እኔን የራበኝ ፍቅር ነው።
እኔ የራበኝ
ፍቅር።
የአንቺ ፍቅር ግን እንዴት ያዳልጣል።
ፍቅር በልጅነት
እንዴት ይጣፍጣል። ምነው ተለያየን ፎቶ ሳንነሳ።
To love is simple, but to get the best one is difficult.
Mood ያለው ሬሳ።
እና mood ያለው ሬሳ አለ።
በበሬ ውስጥ ሁኜ ፍልፍሉን ሰፈሬ በድንጋይ ወርውሬ መትቼዋለሁ።
አባቴ ናፍቆኝ፣ አባቴ ናፍቆኝ መጥቼ ነው። ምንድን ነው የምታወራው? የህፃን ልጅ መቃብር እኮ ነው የከፈትከው ነው። አባቴ በልጅነቱ ነው የሞተው።
መሬት በድንጋይ ስቻለሁ።
በየወሩ ለተወሰኑ የመንግስት ሰራተኞች ደሞዝ ከፍላለሁ።
ወይ
አራስ ሆኜ ባንሶላ ተሰርቄ ያውቃል።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ አባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ዘዶ
ዘዶ ሸበላው ከቤቱ ወጥቶ ጸሎት አድርሶ ቁርሱንም በልቶ ዋሼው እንዴ ላይ እየመጣ ልሰክሰን ነው አበጣጣ።
ፍልፍሉ።
እውነት አውርቼ አልሆነልኝም። ደግሞ ልዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው። አባይ ቲቪ ነው፣ አባይ ቲቪ ነው።
አረፍ አረፍ በሉ፣ አረፍ አረፍ በሉ። ክቡራንና ክቡራን ተመልካቾቻችን ዋሸው እንዴ ተጀምሯል። ዋሸው እንዴ ተጀምሯል። በቅድሚያ እንግዶቻችንን እንጋብዛለን። ፍልፍሉና ዜዶ እንግዳችሁን ጋብዙ።
በደስታ። ዛሬ VVIP እንግዳ ነው ያለው። በአጃቢ ነው የሚገባው።
ከዛ ውጡና እናንተ እስከምትመጡ ድረስ ስለሚያመጡት እንግዳ እኔ ቀጥሎ ያለው ነገር እናስተላልፋለን ማለት ነው። ውጡ። አሁን ከዚህ ቀጥሎ ፍልፍሉና ዜዶ የሚጋብዙት እንግዳ ከዚህ በፊት ያዘጋጀውን ዝግጅት ቀንጨብ አድርገን እናቀርብላችኋለን። ተከታተሉን።
Ethiopian Celebrity Meet and Greet በመስፈርቶች የበለጡ ከምርጦች መሃል የተመረጡ ኢትዮጵያውያን ዝነኞች።
ኢትዮጵያን ያስከበረና ያስጠራ
ተወዳጇ አርቲስት ሰላም ተስፋዬ የገባችበት ነው።
ኢንጂነር ለመሆን ሄዶ ሙዚቀኛ ሆኖ መጣ ይሉታል።
አድናቂዎቹን በሙሉ እንኳን ደህና መጣችሁ፣ እናመሰግናለን።
ለአይን በሚሞላ ክብራቸውን በሚያጎላ ከባህላዊ ሰረገላ እስከ ዘመናዊ ሊሞዚን እንኳን ደህና መጣችሁ ተብለዋል።
ማንም ዝነኛ ሰው ወይም ታዋቂ ሰው ዝም ብሎ ዝነኛ አልሆነም።
ዝነኞችን ከአድናቂዎቻቸው ጋር የሚያገናኝ መድረክ።
ለምን አትወኝም?
የእነሱ ክብር ለእኛም ክብር ነው።
ከሚያደንቁት ጋር እራት እየበሉ፣ ከሚወዱት ጋር ማስታወሻ እያስቀሩ በጨዋታ የተሞላ አይረሴ ምሽት ያሳልፋሉ። ተቀበላት ተቀበልማ።
የመጣችሁበት ዓላማው ምንድን ነው?
እዚህ የተገኘው ሰላምን ያለ ነው።
ስብሰባ ከሆነ ፓርላማው ቅርብ ነው።
አስደናቂ ታሪካቸው፣ አስተማሪ ትላንትናቸው በአድናቂዎቻቸው ፊት ይወራል።
አሁን አሁን ጋሽ ሙላቱ እየታወቀ ያለበት ጽንሰ ሀሳብ አለ።
ማሲንቆ ማን ፈጠረ? ክራርን ማን ፈጠረ?
ሰላም ተስፋዬ ሆሊውድ የመተወን ህልም አላት።
የተለያዩ የመዝናኛው ዓለም ሰዎች በተለያዩ ኪናዊ ትዕይንቶች መድረኩን ያደምቃሉ።
አልተፈጠረም ሰው የለሽም አምሳያ።
የዕለቱ ሙሽሮች፣ የቀኑ ዝነኞች በተቻለው ሁሉ ይከበራሉ።
ልናመሰግነው ይገባል።
ቀኑ የነሱና የአድናቂዎቻቸው ብቻ ነው።
ኑርልን
እድሜና ጤና ይስጥህ፣ ዘርህ ይባረክ።
ለዓመታት ካደነቁት ሰው ጋር ፊት ለፊት ያሻዎትን ይጠይቃሉ፣ ፍቅርና አክብሮቶን ይገልጻሉ።
እና በቃ በጣም የምወድሽ።
በባዶ እግሬ ሄጃለሁ፣ በባስ ሄጃለሁ። ምንም የሚያሳፍር ነገር የለም።
በታዋቂ Events ተዘጋጅቶ የሚቀርበው Ethiopian Celebrity Meet and Greet የዝነኞችና የአድናቂዎቻቸው ድልድይ።
እሺ፣ የሚገርም ነው፣ የሚገርም ነው።
በጣም በጣም በጣም።
አርቲስቶችን የሚያስከብር ነው።
በጣም ይገርማል። አዎ።
አርቲስቶች እንደዚህ ከአድናቂዎቻቸው ጋር እንዲገናኙ የሚያደርግ ነው።
በአዲስ መንገድ ነው እንደዚህ አይነት ነገር
አዎ፣ አርቲስቶች ክብር እንዲያገኙ አዎ የሚያደርግ ነውና ክፍተት እየሞላ ያለ በጣም የሚገርም የተለየ እንግዳ ነው።
ተሞክሮ አያውቅም።
ለባለሙያው
ለባለሙያ ለኪነ ጥበብ ባለሙያው ትልቅ ክብር እንዲያገኝ እያደረገ ያለ ነውና እስቲ አጅበውት ይምጡ፣ አጅበውት ይምጡ።
Tommy used to work on the docks. Union's been on strike. He's down on his luck. It's tough. So tough. Gina works the diner all day, working for her man. She brings home her pay for love. For love.
የሚገርመው ነገር አጅባችሁት ግቡ ብለን እሱ አሳጅቧቸው ገባ።
በጣም በጣም አሪፍ ነው።
አያችሁ አይደለ? እሱን ሊያከብሩ ነበር የሄዱት። እሱ ግን አርቲስቶችን ያስከብራል አላልኳችሁም? ይኸው አስከብሯቸው አሳጅቧቸው አመጣቸው።
አዎ፣ እነሱን አጅበው በጣም በጣም እጅግ በጣም እናመሰግናለን።
እሺ ፍልፍሉ እንግዲህ እንግዳችሁን አስቀምጡ።
አይ እናንተ ቅደሙ እንጂ።
እኛ ነን እንግዳ፣ እኛ ነን እንግዳ።
እናንተንም እናመሰግናለን፣ እናመሰግናለን። Wow wow፣ በጣም ይገርማል፣ በጣም ይገርማል። ሳሙኤል አበራ፣ ሳሙኤል አበራ ታዋቂ Events የሚል company አለው። ስለሱ እናወራለን። እናንተ እንግዳችሁን ከጋበዛችሁ በኋላ ሳሚ ስለመጣ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ጋብዙ እንግዳችሁ።
ጥልዬ ሰባት guard አድርገሽ ሰባት ይሁኑ guard ኦቹ ሰባት ይሁኑ። ሰባት አዎ ሰባት ይሁኑ። እሺ እስቲ አዎ ሰባት guard ይሁኑ።
በረከት።
እሺ ና ና ና በስነ ስርዓት ሰባት guard ይሁን ታዲያ። እሺ
አዩ ግርማ፣ አዩ ግርማ፣ አዩ እንኳን ደህና መጣሽ።
እንኳን ደህና
እስቲ አሁን የገባሽበትን ሸበላ ለምን ትንሽ በይልን።
እሺ። ሆዲያ ያላለም ሸበላለም ሸበላለም ለእኔ ባለም ላይ ያንተ የለም። ሆዲያ ያላለም ሸበላው ሸበላው ብቅ በል ከደጄ ናምን ነው። ሆዲያ ያላለም ጓዳ ጎድጓዳው ማበጃጀት
ወዲያ እያላለም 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 የኔ እናት።
ብራብህ አይደል ቢናፍቅ አንጀቴ የት ለፍቅር በገላህ ቁርቤ ናረብም አልገዛ አላርፍ አለ ልቤ።
አይ ቸኮላት ማጣት አይደል?
በጣም የሚገርመው ነገር ላውራ ፈቀድ።
እኔ አውራ፣ አውራ፣ ችግር
በጣም የሚገርመው ይሄ የ color በጣም ብዙ በዓለማችንም ላይ በሀገራችንም ውስጥ ያሉ color አላቸው፣ የራሳቸው identity ይባላል። የዚች ወጣት color በጣም ልዩ ነው። ብዙ ነገር ልትሰሪበት ስለምትችል በርቺ። ዘፈንሽንም በጣም ወድጀዋለሁ።
ሸበላ
አመሰግናለሁ። እግዚአብሔር ያክብርልኝ። እንደዚህ ከቀደሙን ሰዎች እንደዚህ መስማት በጣም ደስ ይላልና አመሰግናለሁ።
የቀደሙ ማለት ነው። የቀዳደሙ
በደንብ
አስተካኪ።
አንጋፋ
እዩ እዩ አስተካኪ።
ደህና መጥቶልሽ።
የቀዳደሙ በይ።
የቀደምደምደምደምደም።
እስቲ የጂጂን ትበልልን ጥሌ።
በጣም ያምርባል።
የጂጂ።
እሺ፣ እንደ መልእክትም ስለሚሆን ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም፣ አገርም አለችኝ አገር የኔ ህመም፣ ስሩ እንዳይበጠስ መቋጠሪያው ደሙ፣ አረንጓዴ ቢጫ ቀይ ነው ቀለሙ፣ እኔን የራበኝ ፍቅር ነው።
አዎ እሺ።
እኔን የራበኝ እኔን የራበኝ እናቴ።
ፍቅር፣ ፍቅር ነው።
አለው አለው አለው
አለው
አለው አለው።
ሳሚ እንዳልኳችሁ ታዋቂ Events የሚላለው motto ወይ መፈክሩ ኢትዮጵያዊ ዝነኞች በሀገራቸው ይከበራሉ የሚል ነው። በጣም በጣም በጣም። በተጨማሪ የዝነኞችና የአድናቂዎቻቸውን መድረክ ያመቻቻል። ተጨማሪውን ሳሚ እስቲ ራስህ ግለጽልን። ታዋቂ Event ምን እየሰራ ነው ያለው? ቅድም በቪዲዮም የተወሰነ አይተናል። ተጨማሪ ነገሮችንም እስቲ ንገረን እና ግልጽ እንዲሆን የምትሰራው ስራ ምን እንደሆነ ለተመልካቾች ግልጽ እንዲሆን በደንብ አድርጋ አብራራለን።
እሺ፣ በቅድሚያ ስለጋበዛችሁኝና እዚህ ስለተገኘሁ በጣም አመሰግናለሁ። አባይ ቲቪንም እንዲሁም ዋሸው እንዴ ፕሮግራምንም። በማስከተል ታዋቂ Event ከሚሰራቸው event ኦች አንዱ Ethiopian celebrity meet and greet ወይም የሚወዱትን ዝነኛ ያገኙ አድናቂዎችና ተደናቂዎች የሚገናኙበት አንድ መድረክ ነው። በዛውን ደግሞ በከፍተኛ ሁኔታ ዝነኞችን የሚያከብር፣ ከተለመደው ለየት ባለ መንገድ በግላቸው ብቻቸውን። አንድ ዝነኛ እኛ ሀገር አንድ ቦታ ላይ ለመድረስ በጣም ብዙ ጊዜያት ይፈጃል። በዋናነት ትኩረት የምናደርገው ዝናቸውን በመልካም መንገድ ያገኙት ላይ ነው። እነሱን ዝነኞች በሀገራቸው እንዲከበሩ ሁኔታዎችን እናመቻቻለን። ያው ቀደም ብሎ ፕሮግራሙን በተቀነጨበ መንገድም ቢሆን የታየ ይመስለኛል።
ሙላቱ አስታጥቄንም አይተናል፣ ሰላምንም አይተናል።
አሁን እንደ ምሳሌ ዶክተር ሙላቱን ብናነሳ ዓለም ላይ በጣም ትልቅ ክብር ያለው ሰው ነው። ያው እኛም ሀገር እንደዛው ቢሆንም ከረዥም ጊዜ በፊት ነው ትኬቶቹ sold out የሚሆኑት። አዳራሾች ሁሌ ሙሉ ናቸው።
ይሄ ሲዘጋጅ
የዶክተር ሙላቱን ፕሮግራሞች ነው። በጣም በተለያዩ ዓለማት ላይ ትልልቅ ስራዎችን ሰርቷል። ሌሎች ሀገሮች ላይ አደባባይ የተሰየመለት ሰው ነው። ይህንን ትልቅ ባለሙያ በጣም የሆሊውድ ፊልሞች ማጀቢያዎችን ሰርቷል።
እንትኖችንም
ይህንን ትልቅ ባለሙያ ሀገሩ ላይ በሚያውቁት በሚያውቃቸው አንድ ቋንቋ በሚናገሩ ሰዎች መሀል መመሰጋገን ነው። እሱን ማመስገን ማክበር፣ እሱን ስናከብር ተተኪዎችም እሱን እያዩ ወደዛ መድረክ ይመጣሉ። ከዛ ባለፈ ደግሞ የሰው ልጅ ለሰራው ስራ በተለይ entertainment ላይ ያለ ሰው የተወሰነ የሚወስደው ኃላፊነት አለ። ስለዚህ ለእሱ ልናመሰግነው ይገባል። እሱን ነው እያደረግን ያለ ነው። በቅርቡም አዲስ ዝነኛችንን ይዘን በአዲስ ፕሮግራም እንመጣለን።
በጣም የሚገርም ነገር ነው። አንድ ጊዜ ክበበው ገዳ አንድ የሆነ ነገር ሰርቶ የኢትዮጵያ አርቲስቶች award ሳይሆን ማዋረድ ነው ስራቸው ብሎ ተናግሯል። ትልቅ ነገር award የውጭዎቹ award ይሰጣቸዋል፣ የኛዎቹ እንደዚህ ይላል።
ኦስካር ሳይሆን እዛ የውጭ አርቲስቶች ኦስካር አለ።
አሁን ይሄ አዲስ አይነት አካሄድ ነው። እኛ እንግዲህ እዚህ ውስጥ የምታየን ከ30 ከ20 ከ15 ዓመት በላይ ተጉዘን ብዙ ውጣ ውረዶችን ብዙ ፈተናዎችን አልፈን እዚህ ጋር የመጣን ነው። ሁሉም የኢትዮጵያ ሕዝብ ጋሽ ማህሙድም እንደዛው ነው። ዓለም አቀፍ እውቅና ጋሽ ማህሙድ ፈረንጆች ብቻ ከ3000 ከ5000 በላይ የሆኑበት መድረክን ሲሰራ እናውቃለን። ግን ለነሱ እንደ ጋሽ ሙላቱ እንደዚህ እውቅና የሚሰጥ ለምን መሰለህ? ተተኪዎቹ ላይ ነው። እኛ ማን በቃ professional ኣችን እየኖርንበት ነው። ሰው ቢያከብረንም ባያከብረን ግን የኢትዮጵያ ሕዝብ ይወደናል፣ ፍቅር ይሰጠናል። ግን ማክበሩ ላይ መንገድ እናንተ መስጠታችሁ በጣም ጥሩ ነው። ገብቷል። ይህንን ሲያውቁ ሌሎች እንዳንተ አይነት ወጣቶች ደግሞ ይመጡና ተተኪዎቹን እያከበርን እንሄዳለን። በእውነት ነው የምልህ፣ በእግዚአብሔር ስም እድሜ ይስጥ። በጣም ጥሩ ነገር ነው።
እግረ መንገድን ያው እንግዲህ ኮሜዲያኖችንም እንዳትረሳ ለማለት ነው ዛሬ ጋር።
አይ ባለፈው እኔን አክብሮኝ እንደዚህ የራት ግብዣ ጠርቶልኝ ነበረ እና እኔ ቅሌታም አይደለው ቀረው።
ቆይ፣ ቆይ። አክብሮ?
ጠዋት ጠርቶ ሰንበር ጋበዘኝ። እራትህ ነው ብሎ።
እሺ፣ ለማንኛውም ሳሚ ስለመጣ እናመሰግናለን። ለማንኛውም የዛሬ እንግዶቻችን ሳሚና አዩ ስለመጣችሁ እጅግ አድርገን እናመሰግናለን። ዛሬም ተመልካች የሆኑን ሻይን ዲኮሮች ናቸው። ሻይን ዲኮሮች። እንደዚህ ደግሞ ሽክ አድርጎ ያለበሰን ዮናስ ጥበብ፣ ዮናስ ጥበብን አመስግኑልን። ዮናስ ጥበብ አድራሻው ቁጥር 1 ሽሮ ሜዳ ታክሲ ማውረጃ መካነ ኢየሱስ ህንፃ አራተኛ ፎቅ፣ ቁጥር 2 ቦሌ አለምነሽ ፕላዛ አንደኛ ፎቅ ሱቅ ቁጥር 108 ነው። በ0913 428161 ይገኛል። ዮናስ ጥበብን እጅግ አድርገን እናመሰግናለን።
ወደ ዋሻው እንዴ ከማለፋችን በፊት ጥያቄ ነው የምጠይቃችሁ።
ይቻላል።
መጀመሪያ ፍልፍሉ ሳሚንና ዜዶን ነው።
ከተማረ እኮ ነው።
እዚህ ደግሞ የተመራመረ አለ።
አለን አለን አለን።
ብዙ ጊዜ ቀብር ላይ የህይወት ታሪክ ሲነገር ለሰዎች እንዲነበሩ እንዲነበሩ ይባላል። እስቲ ቀብር ላይ ሰዎች ከሚመሰገኑባቸው ቃላት መካከል 10ሩን ግለጹልኝ።
ደግና ለጋስ ነበረ።
አንድ።
መልካም መልካም
መልካም ሰው ነበረ።
ቤተሰቡን አክባሪ።
ሁለት።
አዎ። ሰው በልቶ የጠገበ አይመስለውም።
ሐውልቱ ላይ ሐውልቱ ላይ
ሶስት። ሶስት።
ካፉ ክፉ ቃል ወጥቶ አያውቅም።
አራት።
አገር ምድሩን እኮ ሲሰድብ የሚውል ሰውዬ ነው። ማይባል አለ እንዴ?
አራት።
ዶሮ ወጥ ይወድ ነበር።
አራት።
የተቸገረ ረጂ።
አምስት።
ምስጉን።
ምስጉን ስድስት።
ምስጉን ነበረ።
ስድስት።
የድሃ አባት ነበረ።
ሰባት።
ተብሏል።
አልተባለም። እናት ነው የተባለው።
የተጣላን ያስታርቅ ነበረ።
ያስታርቅ ነበር። ስምንት።
ለተቸገረ ፈጥኖ ደራሽ።
እንዴ ምን ነው የተቸገረ በዛው?
ምነው ችግር ላይ ያጠነጠነ?
ችግር ላይ በዛው።
ዘጠኝ። አንድ ቀራችሁ።
ባለትዳርና የዚህን ያህል ልጆች
የዚህ ልጆች አባት። ሌላ 11ኛ ነው።
አይ አይደለም፣ እንደው ጓደኛዬም ካየ ይቅርታና አንድ ሰውዬ ነበሩ፣ ስማቸው መጥቀስ አልፈልግም።
እድሜ ለሳሚ።
በጣም አይወዱኝም።
እሺ።
በጣም በቃ ከመጠን በላይ በረንዳ ላይ ነው የሚቀመጡት። አያቱ ናቸው የጓደኛዬ። ልክ ማን ነው ሲባል በረከት ነው ሲባል በድምፅ ነው ከዘራ የሚወረውሩት።
ለምን?
ሊመቱት ነው።
አዎ እንዲህ በቃ የማያወርዱብኝ እርግማን የለም፣ የማይዳርጉኝ ለመኪና ይሄ ልጅ በሞተ እንዲህ ሲሉ አዎ፣ ቀብራቸው ላይ ነፍሳቸውን ይማር ሳሊተ ምሕረት ነው ልንቀብር ሄድ እሱን ይዤዋለሁ።
ይብላው።
በቃ ሰው ፈጣሪ የሚፈልገውን ነው የሚወስደው እየተባለ እንዳሁን የህይወት ታሪክ ይነበባል። ከዛ አንድ ቀን ካፋቸው ክፉ ነው ወጥቶ የማያውቅ ሲል ቀና ብዬ ሳይሆን ዘርበል።
እሺ እናንተ አግኝታችኋል፣ ወደ እናንተ ነው። እናንተን ደግሞ ብዙ ጊዜ ድሮ ትዝ ይላችኋል 50 ሳንቲም የምትሸጥ ግጥም ነበረች።
የመርካቶ።
የመርካቷ ታክሲም ላይ አለ፣ ታክሲም ላይ የሚጻፉ አሉ። እኔ መነሻውን እነግራችኋለሁ፣ እናንተ ትጨርሱልኛላችሁ።
ወይኔ ስም በደንብ አዳምጪ። እሺ ችግር የለም።
እባብ ዘለግላጋ መንታ ነው ምላሱ።
ወዴት ነው እሱ?
እባብ ዘለግላጋ መንታ ነው ምላሱ።
ወዴት ነው እሱ?
አይደለም።
እሱን አትውደጁ አይገባም ኪሱ።
አይደለም። እባብ ዘለግላጋ
መንታ ነው ምላሱ።
ኧረ በእናትህ
እኔና ፍቅርዬ እንዲጎራረሱ
አይደለም።
ጥሩ ነው።
እሺ ሞክር ሞክር።
አንቺን የነካ ሰው
አይማርም ነፍሱ።
ነፍሱ። ወይኔ ወይኔ ወይኔ።
ሌላ ጠይቃቸዋለሁ።
እሺ ችግር የለም። ከዚህ በኋላ አይከብደንም ማለት
ወንድሜ ነው ብዬ ብነግረው የሆዴን
አጋም ቆርጦ ቆርጦ ዘጋብኝ መንገዴ።
ወንድሜ ነው ብዬ ብነግረው የሆዴን አጋም ቆርጦ ቆርጦ ዘጋብኝ መንገዴን። ሌላ ትዳር አበባ ነው፣ ጋብቻ ፍሬ ነው።
ትዳር
አበባ ነው፣ ጋብቻ ፍሬ ነው። እኔን የገረመኝ ያበበ ብቻ ነው።
አይደለም። እኔን የገረመኝ የወርሽ ወጪ ነው።
እኛ የማንፈልገው መጣላታችን ነው።
መልሱ።
ጽሁፍ እኮ ነው።
ያንገበግበኛል ያንገበግበኛል ቅናት ሆዴን ገብቶት።
ይሸጣል።
ያንገበግበኛል
ቅናት ሆዴን ገብቶት።
የምትሆኝልኝን ስትሆኝላት ታይቶት።
እሺ።
ከቀለሜ ጋር ነው ያለ ነው።
አዎ ቀለም ይዋዳችሁ።
አይዞኝ አይዞኝ አይዞኝ።
የድሮ ነኛ የድሮ ነው የድሮ።
አዩ አዩ አዳምጪ አዳምጪ።
ሮዝ አበባ ላይ ሮዛ ይቻለው።
አንቺን የመሰለ ፈልጌ አጥቻለሁ።
ሮዝ አበባ ላይ ሮዛ ይቻለው አዩን የመሰለ ፈልጌ አጥቻለሁ። እሺ እናት ለምን ትሙት ትኑር አጎንብሳ?
ቅማል ታነሳለች በጨለማ ዳብሳ።
እናት ለምን ትሙት ትኑር አጎንብሳ?
ልክ ነው።
አዎ ተባይ ታነሳለች በጨለማ ዳብሳ። እሺ የሐረር ብርቱካን ሲልጡት ይላጣል።
ወይኔ ወይኔ።
የሐረር ብርቱካን ሲልጡት ይላጣል።
የሐረር ብርቱካን ሲልጡት ይላጣል።
ይላጣል። መንደሪኑ ግን በጣም ይከብዳል።
የሐረር ብርቱካን።
የሐረር ብርቱካን ሲልጡት ይላጣል።
የአንቺ ፍቅር ግን እንዴት ያዳልጣል።
አይደለም፣ የፍልፍሉ ወሬ ይቆመጥጥ።
አይደለም።
የሐረር ብርቱካን ሲልጡት ይላጣል። ፍቅር በልጅነት
እንዴት ይጣፍጣል። እሺ።
በጣም ድገመው በእናትህ። ፍቅር በልጅነት
እንዴት ይጣፍጣል። አይዞኝ አይዞኝ።
እባካችሁ ሰዎች በጣም አትጣሉ። ይሄ የታክሲ ላይ ጥቅስ ነው።
እባካችሁ ሰዎች
የታክሲ ላይ ጥቅስ ነው። ታክሲ ላይ እባካችሁ ሰዎች በጣም አትጣሉ።
ሞላ የሰው ስም ነው። ጠጋ ጠጋ በሉ።
ሞላ የሰው ስም ነው። ይሄ የታክሲ ላይ ነው። ታክሲ ላይ የሚጻፍ ግጥም ነው። እባካችሁ ሰዎች በጣም አትጣሉ። ሞላ የሰው ስም ነው። ጠጋ ጠጋ በሉ ማለት ነው።
እፎይ አይዞኝ።
እሺ፣ የባቡሩ መንገድ ወጋው ተረከዜን።
ፍቅርዬ ታውቂያለሽ በአንቺ መተከዜ።
እንዴ ማርቆስ፣ እሺ።
መተከዜን ነው መደንዘዜን?
መተከዜ፣ መደንዘዜን እንዴ?
የሰውን ልጅ ጸባይ አትኩሮ ላየው፣ የሰውን ልጅ ጸባይ አትኩሮ ላየው።
ለ chapter አይመች abstract ነው።
የሰውን ልጅ ጸባይ አተኩሮ ላየው ለ chapter አይመች abstract ነው። Abstract ነው።
ከለሩ የበዛ ልክ እንደ ጎግል ነው።
እሺ፣ አረንጓዴ ለብሶ ይደንሳል አሳ።
ምነው ተለያየን ፎቶ ሳንነሳ።
የመጨረሻ፣ እኛ ሰፈር ማዶ ይሸጣል ሳምቡሳ።
እኔ አላውቀውም።
ፎቶሽን ላኪልኝ እንዳንረሳሳ።
እኛ ሰፈር ማዶ ይሸጣል ሳምቡሳ፣ ፎቶሽን ላኪልኝ እንዳንረሳሳ፣ እንዳንረሳሳ። ለማንኛውም የጥሌ፣ የአዩና የማርቆስ ቡድን 2 ነጥብ አግኝተዋል። 2 ነጥብ አግኝተዋል።
እኛስ?
እናንተ 1 ነጥብ ነው።
ለምን ሁለት አመጡ?
አረንጓዴ ለብሶ ይደንሳል አሳ፣ እንዳትለያዩ።
ፎቶ ሳንነሳ።
ግን እዚህ ላይ አሁን
ግን ሐውልቱን ሀዘን በሀዘን አረጋችሁት ሰውየው።
እኮ። እሺ፣ 2 ነጥብ።
አንተ ማርቆስ ግን ገጥም በጣም ያነብ ነበር ማለት ነው።
ድምፁ ምን
ድምፁ ራሱ ተዘጋ። አንተ አንብበው እንደዚህ ሆንክ፣ ብዘፍነው ምን ልትሆን ነበር?
ስማ እዬ፣ አሁን እነዚህ የነበሩ የድሮ ጥቅሶች ምንድን ነው?
በጣም ደስ ይላል።
በጣም ነው ደስ ወጋው ተረከዜ፣ ፍቅርዬ ታውቂያለሽ በአንቺ መተከዜ።
የባቡሩ ምን ነበር?
መተከዜ ነው።
አዎ፣ ይሄንን እኔ በፊት የገጠመኝ ነገር አለ።
እሺ።
በድሮ ገና ሳላገባ እና ያው መናፈሻ ምናምን ትዝናናለህ። እኔ በዚህ ጥቅስ መጨረሻውን ሳይሆን ጥፊ ነው የቀመስኩት።
እንዴት? የባቡሩ መንገድ?
አይ አዎ፣ እሷ አብራኝ ቁጭ ብላ እኔ ተክዣለሁ። እ? ከዛ ምንድን ነው የምተክዘው አለች። እ? እሷም ተክዛለች። አንቺ የምታስቢውን እያሰብኩ ስላት ሂድ ባለጌ ብላ በጣም ለምን እንደሆነ አልገባኝም።
እኛም አልገባንም።
አይደለም፣ ይኸውልህ፣ እሱ እንደዚህ ሲተክዝ ምን እያሰብክ ነው በረከት ስትለው አንቺ የምታስቢውን ሲላት ሂስ ባለጌ ብላ።
እሷ ጋር ሌላ ነገር አለ።
እኔ እንጃ።
እነዚህ የመንገድ ላይ የሚሸጡ ጥቅሶችና የታክሲ ላይ ጥቅሶች በጣም ያስቃሉ፣ በጣም ትምህርት ይሰጣሉ። ኧረ ብዙ ይላኩልን።
ተመልካቾቻችንም እስቲ እንደው ድሮ የምታስታውሷት ግጥም comment ላይ ጻፉልን፣ ሌላ ጊዜ እናቀርበዋለን ማለት ነው።
ይጻፉልን።
ሴቶች ምናምን ወንድን ሲያታልሉ የሚወዱትን ልጅ ብልብስብስ ይላሉ የሚል ደግሞ ተጽፏል።
በቃ ብዙ አለ፣ ብዙ አለ።
በእንግሊዘኛ ራሱ ነበር።
አዎ፣ በእንግሊዘኛ ነበር።
በእንግሊዘኛ አዎ።
እንዳትል እንትና ዞር በል ይፈነዳል፣ ይፈነዳል።
ሌላው ነው። ያስጠብቀኛል፣
ፍልፍሉ ዞር በል ሳሚ።
ያስጠብቀኛል። ይኸውልህ፣ to love is simple የሆነች የፈረንጅ ፎቶ ተለጥፎ ነው ወረቀቱ ላይ።
ፎቶ ይለጠፍ ነበር።
To love is simple but to get the best one is difficult።
አንተ እግዚአብሔር የተመሰገነ ይሁን።
ማነው አፌ ውስጥ የጨመረ?
እንግሊዘኛ ተናገር። ኧረ በእናትህ።
ማፍቀር ቀላል ነው፣ እውነተኛውን ፍቅር ግን ማግኘት ከባድ ነው።
ኧረ
እንትንስ የሚለው ምንድን ነው? I go the mountain I see በረዶ I love you finish ተንዶ ተንዶ።
Okay።
እሱ ዘፈን ላይ ነው ያለው።
ያው በለው በቃ፣ ለማንኛውም እስካሁን ባለው ውጤት 2-1 እየመሩ ነው።
የጥምቀት ዘፈን ላይ መሰለኝ።
2-1 እየመሩ ነው።
ለምንድን ነው የሰጠው?
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ ማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
በቀጥታ ወደ ዋሻው እንዴ እናልፋለን። ማርቆስ ታሪክ ንገረን።
ይገርማል። እንግዲህ የሁሉ ግጥም ከተገጠመ በኋላ እንግዲህ ታሪክ ማውራት ይከብዳል።
ደስ ይላል።
እዩ
ይሞከር።
ታሪክን ግን ውሃ ነክቶታል።
ታሪኬን ግን ውሃ ነክቶታል። አዎ፣ ችግር የለም።
አረንጓዴ ለብሶ ሄደንሳና ያልከው
ታሪኩ ነው። ኧረ የለም።
መሬት በድንጋይ ስቻለሁ።
እንዲህ ወዳታ መሬት በድንጋይ ስተናል። እኔና ማርቆስ
መሬት ላይ
መሬቱን ሳትከው ወዴት ጣልከው ድንጋዩ?
አዎ፣ ወደ መሬት።
ምን አጣላችሁ?
ወደ ሰማይ።
እ?
ምን አጣላችሁ?
አይ አይደል፣ አናደደኝ፣ ረዘመብኝ። መሬት ረዘመብኝ እየሄድኩኝ እውነት አናደደኝ።
ሊመጣ ሲሰር እንዲህ አለ።
ዞር ብዬ ሳይ ማንም የለም ምስክር።
ኧረ አዩን ትተህ ለእነሱ
ግድ የለም።
አዩ አዎ፣ እና አነስተውና
እኛም ይግባን እኮ
አንቺም ወደዚህ ሆነሽ ስሚ።
በኮብልስቶን ግን ሳትኩት።
እና ዞር ብሎ አላየህም?
አይ ግራ ይግባ።
መሬቱን
አይ አልገባኝም፣ ግራ አልገባኝም።
መሬትን ኧረ የማይገባ ነገር
ቱቦ ነበረ፣ ቱቦ ነበረ።
ቱቦ መሬት አይደለም እንዴ?
መሬት ነው እና የሳትከው ምን ላይ አረፈ?
እኮ ውሃ ውስጥ
ጣራ ላይ።
አይ ወርውሬ አላለም እኮ።
ውሃ ውስጥም ቢያርፍ እኮ መሬት አለ። ከዛ መሬቱን ሳትኩት በቃ።
አይ
ወርውረኸዋል።
ከመሬት ወዴት ትስታለህ?
ድንጋዩ ወርውሮታል።
አይ አሁን ለምሳሌ
አዎ። ያሟልጭ ነበር መሬቱ።
ለምሳሌ ተንጋለው ቢተፉ ተመልሶ ፋፉ ይባላል። ሁሉም ነገር ሄዶ ተመልሶ ወደ መሬት ነው። ወዴት ሄደ ድንጋዩ?
ድንጋዩ የት ሄደ?
ጣራ ላይ።
ድንጋዩ
አረ በቃ ድንጋዩማ በቃ እንትን አለ፣ አየር ላይ ቀረ።
ሳተው።
በቃ ተነጋገሩ፣ ተነጋገሩ።
ሄዶ አየር ላይ።
አንዳንዴ በጣም ስትደነግጥ ምን እንደሚፈጠር አይታወቅም።
Gravity ም ይረሳል።
የኒውተን ህጎች ሁሉ ተረሱ። እንዴት ይሻላል?
ምንድን ነው የሚሻለው?
ፊዚክስ ያን ያልነበረም እንዴ?
ዛሬ ገና የራሱን ታሪክ ነገረኝ ስለ ድንጋይ።
አንተ አለ።
እና እውነት ውሸት ዜዶ?
እኔ ውሸት ነው ባይ ነኝ። መሬት ሊሳት አይችልም።
ሳሚ?
እንዴት አይሳትም?
ውሸት ነው ግን ወርውሬ አላለም እና ከወረወርክ ውሸት ነው።
ወርውሬ እንዴት
መሬት አይሳትም እንዴ ሳሚ?
ቆይ ቆይ።
ይሄ የ gravity ህግ የተጻረረ ውሸት ነው።
ነው ከፊዚክስ ቀመር ውጪ የሆነ ነገር የለም።
የለም።
ፍልፍሉ።
እስቲ ረቀቅ አድርጋችሁ ለማሰማው።
ምን ባሉል ነበር እንደ የወረወርከው?
ንገሩን። ፍልፍሉ።
ኮብልስቶን።
ኮብልስቶን ነው ጭራሽ የወረወረው።
ጭራሽ።
አዎ ሂሊየም ነበረው ውስጡ።
ምንድን ነው? ሐይቅ ላይም ቢሆን ይሰምጣል።
ሂሊየም ጋዝ ነበረው።
የለውም።
ሌላ ነገር ውስጥ
ግንብ አይደለም አንተ ልጅ፣ ግንብ አይደለም አይደል? እየደረደርክ አይደለም።
ውሸት ነው።
Okay።
እንዴ፣ ውሸት ነው።
Okay።
ፍልፍሉ አንተ ነው የሚጠበቀው።
Okay።
መሬት ሊሳት በድንጋይ እንደዚህ መሬት ሊስት አይችልም።
ልጁ
ማርቆስ እኮ በፊት እንትን ነው፣ እንደ UFO ነው፣ አየር ላይ ይንሳፈፋል።
መሬትን እየዞረ
መሬት ስበት የለውም ነበር። ድንጋይ ይዞ ነው መሬት የሚወርደው ንፋስ ሲመጣ። ኪሱ ላይ
ኧረ እባክህ ፈልፍሉ በስርዓት ያዝ።
ቆይ
አይደለም፣ በዛ ሰውነትህ ድንጋይ ይዘህ ነው ንፋስ ሲመጣ ነው የማውቀው።
እኔ በጣም ወፍራም ነበርኩ እኮ፣ አሁን እንደውም ከስቼ።
አረፍ በል። ቆይ ቆይ አረፍ በል።
አንተ ቀጭን ለመባል ራሱ ትንሽ መወፈር አለብህ።
እሺ
ውሸት ለእኔ ውሸት፣
እኔም ውሸት ነው።
ስለዚህ በአብላጫ ድምፅ ውሸት ብለዋል።
ግን የሆነ ነገር አለ።
ማርቆስ መሬትን በድንጋይ ስቻለሁ ያው በኮብልስቶን ያለውን ፍልፍሉ፣ ሳሚና ዜዶ በአብላጫ ድምፅ ውሸት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
ወይ እዩ።
እስቲ ነይ ነይ ነይ።
ኧረ ቶሎ በል።
ነቃ ነቃ በይ።
እዚህ ነው።
ነቃ በይ።
መሬቱ ራሱ ያራቀንም።
እዚህ ነው። እዚህ ነው።
ከሞን
ና።
ወይኔ።
ና እንጂ።
ኧረ
ተው ዘገየህ የሚለውን።
አላምን አለ ኮምፒውተር።
ማርስ ነው እንዲ ያልከው?
ተው ዘገየህ አንተ። This is it እንዴ፣ ምን ማድረግ አይቻልም።
እውነት ነው። ንገረን ማርቆስ ምንድን ነው?
ይኸውላችሁ እኛ ሰፈር የቀበሌ ቤቶች አሉ። በጣም ጣራቸው ከማነሱ የተነሳ ራሱ የቆጣሪ የሚሰቀለው ግድግዳው ላይ አይደለም፣ ጣራው ላይ በሉት።
አጭር ስለሆነ።
አጭር ናት። ድንጋይ ድሮ እንወራወር አልነበር? ተደብቀን አንዱ መኮረቢያና እዚህ መኮረቢያ ላይ ሆነ ድንጋይ ትወራወራል። ትልቅ ድንጋይ አንስቼ ስትደነግጥ እንዴት እንደምትወረውር አታውቁም። ያው ልጁ ወይ ይመታኛል ቢል ድንጋዩን ብድግ አድርጌ ወደ ልጁ ላጥ አድርጌ ስወረውር ጣራው ላይ ቁጭ አለች። ሳትኩታ በቃ።
መሬቱን ነው ልጁን ነው የሳተው?
ልጁን ነው እኮ የሳተው።
መሬትንም ትስቶ ጣራ ላይ
ጣራው ላይ ቁጭ አለ።
አየህ፣ እኔ እኮ ቅድም ነግሬያችሁ ማርቆስ ጎበዝ ነው። እኔ መልስ ነግሬያችሁ ነበር ተሳስቼ ዝም በል ዝም በል አለኝ እንጂ ጣራ ላይ አረፈ ድንጋዩ እኮ ብያችኋለሁ። ግን ለመስማት ትንሽ ትዘጋያላችሁና
ሌላ ቀን አለመግባባታችሁን ያወቀ ነው።
ለማንኛውም
እኔ እኮ ደስ የሚለኝ ስህተት ሁሉ ያብራራል።
እኔ እሺ thank you።
በቃ በቃ። የጥሌ የአዩና የማርቆስ ቡድን 3-1 እየመሩ ነው። 3-1 እየመሩ ነው።
አዩ ተረጋጊ።
እሺ።
ከእንትን ግን ጣራ ላይ ስትል እንትና ማን ነው ፒያሳ ጋር ጠብቂኝ ማን ነበር?
ማሙድ ጋር ጠብቂኝ።
ማሙድ ጋር ፒያሳ።
ማሙድ ጋር ጠብቂኝ የሚለው መጽሐፍ ላይ በጣም ያስቀኛል እኮ።
ፒያሳ ማሙድ ጋር
ምን?
እንደዚህ ድሮ ቴሌቪዥን እንትን ለመስቀል አለ ያው አንድ ቤት አይደለ የሰፈሩ ሰው በሙሉ የሚያየው?
የሚያየው፣ አዎ።
እና ያቺ ቴሌቪዥን ተበላሸች ምናምን አለ እና ጣራ ላይ ወጣው አለ እና አንቴናውን ወደ መዘጋጃ ምናምን እየተባለ አንቴናውን አስተካክዬ ቴሌቪዥኑ ሰራ አለ። የሰፈሩ ሰው ከመደሰቱ የተነሳ ከጣራ ላይ ስወርድ የተደረገልኝ አቀባበል ልክ ዩሪ ጋጋሪን ከጠፍር ላይ ሲወርድ እንደነበረው አቀባበል ነው።
አቀባበል።
በጣም በጣም ደስ ይላል። ማሙድ ጋር ጠብቂኝ። አዎ በጣም የሚገርም የሚያስቅ እንትን ነው። ዜዶ ታሪክ ንገረን።
ሬሳ hang የሚሰራ ሰው አውቃለሁ።
Okay።
ሬሳ።
ይሄ ልጅ ዛሬ
እንትን ማለት Okay፣ አንዳንድ ጊዜ ነቃሽ ላይ የሚባል ድራማ ላይ የሞቱ ሬሳዎች ወርቅ ካላቸው ያወልቃል በመኪና እንደዛ ነው።
እንግዲህ
Literally hang ይሰራል። በቃ አስከሬን ፈለገ ማለት እገሌ ሞቷል ምናምን ከተባለ በቃ hang ለመስራት
ማታ ጠብቆ ነው hang
hang ማለት ራሱ ከትግል ጋር የተያያዘ ነው። ብቻውን hang አይሆንም።
አይደለ? Hang ትርጉሙን ታውቀዋለህ?
ምን ማለት ነው?
Hang ማለት
ልክ ነው። Hang ማለት hang ነው። ግን በረከት
ማንሳት፣ መምቻት፣ መምታት።
የቁም ሬሳ ይሆን ምናልባት ሬሳ ማለት የቁም ሬሳ አለ አይደል?
አዎ፣ አይ፣ አሪፍ ጥያቄ ነው።
በቁም የሞተ ሰው ሬሳ ይባል የለ?
በቁም የሞተ።
ማለት ነው።
አይዞሽ ተሳቀቀች። መሀል ሆና አውርታ፣ መሀል ሆና አውርታ ተሳቀቀች።
ነው።
ግን አሉ የቁም ሬሳ የሚባል።
ቆይ ቆይ፣ ግድ የለም።
መሀል ሆና አውርታ ተሳቀቀች።
No, no, no፣ ደምሴ ደምሴ ደምሴ።
አይ ምን ለማለት ነው ብላችሁ ለታ
እዩ እዩ፣ ግድ የለም። Hang ሲሰራ ምንድን ነው የሚወሰድበት ከሞተ ሰው ላይ?
Hang ሲሰራ ነው ያው ንብረት ነው።
ያለውን
ምን?
የሚሰርቀው ቢያጣ የሚሰርቀው ቢያጣ mood ይሰርቃል ልጁ።
ምን? Mood ም የለውም እኮ ሬሳው።
ኧረ mood አለው።
ስንት mood ያለው ሬሳ አለ?
Mood ያለው ሬሳ
እንዲህ
እንዴ ከነስዋጉ እንዲህ አታውቁም?
ዜዶ ምን ሆነህ ነው? Mood ያለው ሬሳ?
Mood ያለው ሬሳ አለ።
Mood ነው የሚሰርቀው።
ካገኘ
ከጨረሳችሁ ተነጋገሩ።
ቆይ ቆይ ቆይ፣ ይሄ hang የሚሰራው የሞተው እንስሳ ነው ሰው? ቆይ ይህችን በደንብ ንገር።
ሰው ነው።
ሰው
ከሳጥን በፊት ነው ከሳጥን በኋላ?
ሳጥን ከመግባቱ በፊት ነው በኋላ?
By the way ልጁ እንዳገኘው አጋጣሚ ይሰራል። ለምሳሌ ሳይቀበርም ካገኘው ይሰራል፣ ተቀብሮም ከደረሰ።
አሁን ግን ሲል እኮ ሳጥን ውስጥ የገባ ነው ያልገባ አንድ እኮ እንደዚህ ሲያብራራልን ዝም ብሎ ማለት ነው። ሬሳ ማለት እንትን ሳይል ሳጥን ውስጥ ሳይገባ ነው።
ሳይሞት
ሳጥን ውስጥ ከገባ በኋላ አስክሬን።
እኔ እኮ እንደተገኘ ነው ያልከው ነገር አልገባም።
እንመካከር።
ብቻ አንተ ሙትለት እንጂ።
ሁለቱም ሰው ግን በሴትም ወንድም በአንድ ስም የሚጠራው እዛ ላይ ነው አይደል?
አስከሬን አስከሬን።
የፈጠነ።
ተነጋገሩ። እውነት ውሸት?
እኔ እውነት ይመስለኛል።
በምን አብራሪ።
የቁም ሬሳ በሚለው አሁንም።
አሁንም የቁም ላይ ነሽ።
ምን ይባላል መሰል፣ አንዳንድ ጊዜ የሆነ ነገር በቂ ችሎታ ሳይኖረው በዛ ነገር success ያደረገ ሰው እድለኛ ሬሳ ይባላል።
እሺ፣ አይ እስቲ አንተስ ምን ይላል?
እንደዛ ነው የምትይው?
ምን ይመስላል?
ጥሌ ምን አልክ አንተ?
በፍጹም ለመልስም አልመች፣ እናንተ የምትሉትን ለማለት ነው የተዘጋጀው።
ለምን?
ምንም ሊሆን
ስለዚህ አዩ ምን አልሽ? እውነት።
አዩ ምን
እኔ እውነት አዎ።
ማርቆስ?
እኔ ግን እንዴት ሰው የሞተ ሰው hang ይሰራል?
ሬሳ hang አድርግ።
የሞተ ሰው hang የሚሰራ ጓደኛ አለኝ።
ጥያቄ ጥሩ ነው ግን
ኧረ
ውሸት ውሸት።
አንድ ቀን ሁላ ፈዝዤበት መጥቶ
ሊሰራኝ ምናምን እኔ ፈዝዤበት አንድ ቀን ሊሰራኝ
እኔ ያው እንግዳ ስለሆንሽ ቆንጆም ስለሆንሽ እውነት
ምን አገናኙ?
እውነት ለምን
ቆንጆ ስለሆነች ምንም ለምን መሰለህ?
ከሬሳ ጋር ምን
እሷ ምን አለች? ከቅድም ጀምሮ የቁም ሬሳ የቁም ሬሳ ስለምትል በእሷ ምክንያት
ስለዚህ በእሷ ምክንያት
ምን አልሽ አንቺ?
እውነት ብላለች።
አንተ
አዎ ልጅቷ ቆንጆ ናት። እንዴ
ጉዳይሽ።
እሺ
ኧረ ከቺጋ እንኳን ስትሆኑ ተስማሙ።
ተከተሏት።
ግድ የለህም።
እንዴት እውነት ዘፍኛታለሽ?
እንግዳ ናት። በቃ አዎ
እዘፍናለሁ።
እኔ ምን አገባኝ?
ጨረሳችሁ?
የቁም ሬሳ ጠቅላላ እኔን ያሳምነኝ።
ዜዶ ሬሳን hang የሚያደርግ ሰው አውቃለሁ ያለውን አዩ ባስረዳችሁ መሰረት የቁም ሬሳም አለ ብላ ባስረዳችሁ መሰረት ጥሌ አዩና ማርቆስ እውነት ነው ብለዋል። አሁን ዜዶ ያወራው ነገር እውነት ነው ውሸት ነው?
ወይኔ አዩ፣ ኧረ እንደው ምንድን ነው ነገሩ? ተደበቂ።
እደበቃለሁ ሀሰት ከሆነ።
እውነት ነው።
ምንድን ነው? እስቲ እንደው አይ ማብራሪያው አላምናችሁም፣ ጎረቤት ናችሁ እናንተ ለኔ።
መከተል ጥሩ ነው።
ዜዶ ንገረን።
አሁን ነጥብ አግኝተናል እኮ ለምን ታኮርፍናለህ?
ቀደም ጥሌ ዳርዳር ብሎ ነበረ። ሰውየው የሀብታም አስከሬኖችን ከመቃብር ፈንቅሎ ቀለበት፣ ወርቅ ጥርስ ምናምን የማውጣት ልምድ አለው እና አንድ ጊዜ እንደዚሁ እየተከተሉት እየከፈተ ይወስዳል። በቃ ደህና ሰው ሲሞት ወርቅ ጥርስ ካለ ቀለበት ካለ ምናምን አንዳንድ ሰው ይናዘዛል። አታውልቁብኝ ቀለበቴን ከነ ቀለበቴ ቅበሩኝ ምናምን የሚል ሰው አለ።
እኔ ግን ከነምኔ ነው የምለው።
አንድ ጊዜ የሆነ መቃብር ሲቆፍር ተያዘ ማለት ነው። ተከታትሎ ያዘ።
ተያዘ።
አዎ። ምን እያረክ ነው ምናምን ሲሉት አባቴ ናፍቆኝ መጥቼ ነው ምናምን አለ። መቃብሩ ጋር።
ዘዴ ነው።
ምንድን ነው የምታወራው? የህፃን ልጅ መቃብር እኮ ነው የከፈትከው ምናምን ሲል አባቴ በልጅነቱ ነው የሞተው።
በጣም አሪፍ፣ በጣም አሪፍ። ለማንኛውም ዜዶ እንደዚህ ቢያዝናናንም የጥሌ የአዩና የማርቆስ ቡድን 4-1 እየመሩ ነው። 4-1። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አራት እንግዶች እንጋብዛለን። ዛሬ ተመልካች ሆነው እዚህ የመጡት ሻይን ዲኮሮች ናቸው። አራቱንም ጸደኒያ፣ ያስሚን ተስፋውንና ኢክራም ወደዚህ እንጋብዛለን። አራቱንም እንጋብዛለን። አራቱንም ከአራቱ መካከል በህግ ዲግሪ ያላት ወይ ያለው ማን ነው?
ወረገደ
በህግ ዲግሪ ጥሌ ከእናንተ እንጀምራለን።
ግምት ነው። ኢክራም።
አይገርምም?
ምንም ጸጥ በሉ።
ቆይ ቆይ ቆይ፣ አንተ ጥሌ አይገርምም?
አራት ቁጥር። እንዴት?
አይገርምም?
በጣም ጎበዝ ናት።
አይደለም ገደለው እኮ።
መቼ?
በቃ እኔ ተመለስ።
ኢክራም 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 ኢክራም።
Yes.
ስንት ቁጥር?
አራት።
ለምን አልካት?
ገደለ እኮ ስንል አለች። የህግ ሰው።
እና ታዲያ እንደዛ የሚለው ፖሊስ እንጂ ታዲያ
ለምን ክርክር ለማስነሻ በምን ልትል እንዴት ለምን ወዴት?
እንዴት
አራት ቁጥር አዩስ?
እኔም አራት ቁጥር።
ለምን አልሽ?
ያው ህግ ትንሽ አንድ 5 ዓመት መማር ይፈልጋል። So እነሱ ትንሽ young ናቸው።
እሷ አሮጊት ነች እንዴ? ምን ሆነ?
አይደለም፣ ትንሽ ከዛ ደግሞ ማንበብ ረዥም ሰዓት ስለሚፈልግ ትንሽ ሞላ የማለት
ቆንጆ።
ማለት ስለዚህ
እንትን አላቸው። ሞላ ያለች ደበብ ያለች።
ማርቆስ?
አዎ እኔም ሳያት አይኗ ፓውዛዊ ጸባይ አለ።
እና
አይሆን ህግ ያነበበች ይመስላል።
በደንብ እንትን ብላ
በደንብ እንትን ይመስላል።
ነው። አንድ ቁጥርም ጋር እኮ አለ።
አይ ቆይ ተረጋጋ። ወደዚህ ነው ሶስት ቁጥር ሶስት ቁጥርም እኮ
ዳቸው
ኢክራም እኔ ኢክራም ኢክራም አራት።
የትኛዋ ነች? ኢክራም? አራት ቁጥር። ሶስት ቁጥር ግን ትንሽ የፖለቲካ ይዘት የላት። እሺ ሁለት ቁጥር decor ሰራተኛ፣ አንድ ቁጥር ሂሳብ ክፍል ነች።
ወስን።
አራት ቁጥር።
አራት ቁጥር ብላችኋል። ዜዶ?
ሶስት ቁጥር።
ለምን አልክ?
ህጋዊ ትመስለኛለች።
እሺ።
This is good.
የመሰለችኝ ቆጠብ ነገር ብላ ቅድምም ስትገባ ትንሽ ቆጠብ የማለት ባህሪ አይቼባታለሁ።
ጉንፋኑ ነው።
ህግ የሚያውቁ ሰዎች ደግሞ ጠንቃቆች ይመስሉኛልና ህጋዊ ነገር አይባታል።
እሺ ሳሚስ?
እና አራት ቁጥር ህገ ወጥ ነች።
አለ እሷ ህገ ወጥ ነች።
እሺ።
ሳሚ?
እኔም ወደ ዜድ ሀሳብ ሳልሄድ
አዎ የምታሳስረው ሰው ብታጣ ጥርሷን በ brace ታሳስራለች።
እሺ ስለዚህ 3 ቁጥር።
3 ቁጥር።
ፍልፍሉስ?
እኔም ወደ እነሱ መሄድ ይመስለኛል።
ለምን?
ወይ ወደ 1 ቁጥር። የ3 ቁጥር አያያዟን አይተዋል። የመዶሻ ነገር ነው ይሄ።
ስለዚህ 3 ቁጥር።
አንድ ብል ጥሩ ነው።
ሶስት።
እሺ እሺ።
እመነኝ።
ወይኔ።
ተመልካቾቻችን ከአራቱ መካከል በህግ ዲግሪ ያለው የትኛው ነው ላልነው ጥሌ፣ አዩና ማርቆስ 4 ቁጥር ብለዋል። ፍልፍሉ ሳሚና ዜዶ 3 ቁጥር ብለዋል። አሁን ስም የምጠራው ወደፊት ይወጣልኛል።
ወይኔ።
በህግ ዲግሪ ያለው
ወይንም ያላት
ያስሚን ሚፍታ። ያስሚን።
ያስሚን ሀመር።
ያስሚን እናመሰግናለን።
በጣም አሪፍ።
በጭብጨባ ያስሚንን እንሸኛታለን።
ኢክራም አንቺ ነሽ የሸቡት።
ሌሎቹን አስተዋውቃለሁ። ጸደኒያ ግርማ በ accounting ዲግሪ ያላትና ተማሪ ነች። ጸደኒያ ግርማ፣ ጸደኒያ ግርማ አጨብጭቡላት። እሷ በ accounting
ሂሳብ ክፍል ነች ብያለሁ።
ጎበዝ።
ወይኔ ጥሌ፣ ኧረ በእናትህ።
ደግሞ
ያስክኝ።
ደግሞ
እሺ፣ ሌላው ተስፋውን ተካልኝ ተማሪ ነው። ተስፋውን ተካልኝ ተማሪ ነው። እናመሰግናለን።
ተማሪ።
ኢክራም ጀማል
ጎበዝ ልጅ።
የሽ የምን
አይ ኢክራም
እናውራበት።
ጎበዝ።
ኢክራም ጀማል የሻይን ዲኮር shareholder ናት።
ወይ
Shareholder ናት። በተጨማሪ ደግሞ
እኔ እኮ አይኗ የሀብታም ነው ያልኩት ቅድም።
በ marketing ም ዲግሪ አላት።
ኧረ Wow።
Marketing። ስለዚህ ስለ ሻይን ዲኮር ኢክራም የተወሰነ ማብራሪያ ሰጠናለች። ወደዚህ ጋር ትመጭልናለች። እሺ ኢክራም፣ ስምሽን በራስሽ ድምፅ አስተዋውቂና ስለ ሻይን ዲኮር ማብራሪያ ስጭን።
ስሜ ኢክራም ጀማል ይባላል። የሻይን ኢቨንት shareholder ነኝ። So ድርጅታችን የሚሰጠው ከትንንሽ decor ኦች ጀምሮ እስከ ትልልቅ event ኦች organize ማድረግ ነው። በአሁን ሰዓት በአጠቃላይ ለ3 ዓመት ያክል በ decor ላይ ሰርተናል። ለአንድ ዓመት ለሚያክል ደግሞ በመቶዎች ለሚቆጠሩ ተማሪዎች ስልጠና እየሰጠን እንገኛለን። ሌላ ጥያቄ ካላችሁ ጨርሻለሁ።
አዎ በቃሽ። በጭብጨባ ኢክራም፣ በጭብጨባ። ሻይን ኢቨንትና ዲኮር ላለፉት 3 ዓመታት ጥራት ባላቸው የ decor ስራዎች የሚታወቅ ተቋም ነው። አሁን ደግሞ ብቁ የ decor ባለሙያዎችን እያፈራ ይገኛል። በጥራት የሚታወቅባቸው ደግሞ አጫጭር ስልጠናዎች አሉ። በ decor ስልጠናዎች በመቶዎች የሚቆጠሩ የምርጥ ሙያ ባለቤቶች ያደረገ ነው። በሙያው ብዙ የስራ ፈጣሪዎችንም አበርክቷል ማለት ነው። ስልጠና ከሚሰጥባቸው መካከል ስልጠናው የፊኛ ስልጠናን ጨምሮ ስድስት አይነት ስልጠናዎች አሉት። የውስጥና የውጭ ሙሉ decor ስልጠና ይሰጣል። በተፈጥሮ አበባ የተለያዩ የመኪና፣ የሙሽራ፣ የእጅ አበባ ሙሉ ስልጠና ይሰጣል። ዋጋ አወጣጥና ትርፍ አያያዝም ያሰለጥናል። የትልቁ ነገር ነው። መሰረታዊ የ backdrop እና ባህላዊ decor አገልግሎትም ይሰጣል። የፊኛና ሙሉ የ decor ስልጠና ሙሉ በሙሉ በተግባር ነው የሚያሰለጥነው። በተግባር ነው የሚያሰለጥነው። ይምጡ። እንዲሁም በ decor ኡ ዘርፍ ተመራጭና ተፈላጊ ባለሙያ እናደርጎታለን ብለዋል። በአነስተኛ ክፍያ በአጭር ጊዜ ውስጥ የተፈላጊና የተመራጭ ባለቤት ይሁኑ ብለዋል። ሻይን ኢቨንትና ዲኮር፣ ሻይን ኢቨንትና ዲኮር በሚቀርበው ቅርንጫፍ በሚመቸው ፕሮግራም ብቻ ሰልጥነው የአዋጭና ተፈላጊ ዘርፍ ሙያ ባለቤት ይሁኑ። አድራሻ 22 መክሊት ህንፃ ስድስተኛ ፎቅና ለቡ ሙዚቃ ሰፈር ባንኮክ ህንፃ አንደኛ ፎቅ ላይ ይገኛል። ስልክ ቁጥር 0931 23 0608 ከስርም እንጽፈዋለን ወይንም በ0944 36 36 37 ማግኘት ትችላላችሁ። ሻይን ኢቨንትና ዲኮር ስለመጣችሁ እጅግ አድርገን እናመሰግናለን። እስካሁን ባለው ነጥብ የጥሌ የአዩና የማርቆስ ቡድን 4-2 እየመሩ ነው። 4-2 እየመሩ ነው። ለማንኛውም ወደ ዋሻው እንዴ እንገባለን። አዩ ታሪክ ንገሪን።
እሺ፣ ከታሪኩ በፊት ፍልፍሉ እንደዚህ ሲል እኔ ላይ አሾፎብኝ ከዚህ በፊት በድንጋይ ፈንክቻለሁ እንዳይገባ አንተ መሬቱን ስተሃል፣ እኔ ግን በበሬ ውስጥ ሁኜ ፍልፍሉን ሰፈሬ በድንጋይ ወርውሬ መትቼዋለሁ።
ፈንክት መቼ?
አንድ 10 ምናምን ዓመት ይሆነዋል። ሸፋፋ ብሎ ሰፈር ውስጥ ሰድቦኝ ዓለም ባንክ።
እሺ።
Shock አረገሽ፣ ደነገጥሽ፣ Faint አረግሽ።
ሮባ
ዓለም ባንክ።
አዎ፣ ዓለም ባንክ የእናቴ ሰፈር ከታናሽ ወንድሜ ጋር ከትምህርት ቤት እየመጣ ነውና ሸፋፋ አለኝ።
ጥቃቱን የሰነዘረው ከኋላ ነው።
ራሱ ከዛ ሩጠን ገባንና
ሸፋፋ ይላታል።
ስሙ።
ቦርሳችንን አስቀምጠን ጠጠር ይዘን ሲያልፍ እያለን ወርወረን አንዴ መተናል። ቆንጆ ቆንጆ
ምት
ሰድቦናል።
መታችሁኛል።
አለመንሻፈፍሽን እንዲህ ሂድ ሂድ ብለሽ
አይደለም።
አይ አሁንማ
እኔ ምን ሆኜ ነው ሰውን ሸፋፋ የምለው?
አንተ ምን ሆነ?
ሮብ ዓርብ ነዋ።
ደግሞ ተማሪ ተማሪ እንደዚህ ይባላል።
የሚገርም ተማሪ ሆነ።
ይቅርታ አድርጊልኝ።
ኧረ ይቅርታ እኔ ነኝ የጎዳሁት።
ግን ፈንክተሽኝ እንዴት አልደሞም? አቤት አለመማር ጥቅሙ።
በረከት በረከት ሰምተሃታል?
ምኑ ጋር ዓለም ባንክ? ዓለም ባንክ ምኑ ጋር ነው?
ትሮፒካል አካባቢ።
ከታምራት ጋር ነህ።
በቃ ነፍሱን ይማር።
ነፍሱን ይማር። ከታምራት ገብረ አይደል?
ታምራት ጋር ነው።
አዎ፣ ከእሱ ጋር ሆነ። እሺ፣ እናመሰግናለን። ለማንኛውም የፕሮግራሙን ታሪክ ንገሪኝ።
እሺ፣ ከሀገር ውስጥ 12፣ ከውጭ ደግሞ ላቲንን ጨምሮ ወደ 15 ቋንቋ፣ አጠቃላይ በድምር 27 ቋንቋ fluently በደንብ አድርጌ እሰማለሁ። ከ8 ዓመት ጀምሮ።
መማር ግን እኛ እንደዚህ አይነት ሰው ይዘን ነው ወንበር ላይ የምናስቀምጠው።
ጠይቋል።
ምን ምን ትሰሚያለሽ?
ከሀገር ውስጥ ሁሉንም ያው ለመዘርዘር ብዙ ነው። ኦሮምኛ፣ አማርኛ፣ ትግረኛ፣ ጉራጌ።
ተይ፣ ተይ፣ በቂ ነው። በቃ
ከውጭው ደግሞ ትንሽ አንድ ሶስቱን ነገራቸው።
ንገሪያቸው።
ያው እንግሊዘኛ ያው normal።
እሱማ የቤታችን።
ወደ አውሮፓ እንግሊዝ፣ ወደ ስካንዲኔቪያንስ።
Spanish እችላለሁ። እችላለሁ።
እሺ።
ትንሽ በደንብ።
ስካንዲኔቪያን።
ደች።
ደች በደንብ።
ደች።
ወደ ስካንዲኔቪያንስ
ደች።
ሊቪያን አስተካክሎ እኔ
እሰማለሁ።
ደች ትሰሚያለሽ?
በደንብ።
Ich liebe dich.
አይ አሁን መመለስ ለእነሱ እንደው የምር
እውቀቷን ይደብቅባል።
እኔና እሷ ተግባብተናል።
ለመናገር ራሴ መስቀል በጣም ስለማልወድ ነው እንጂ ወደ 32።
በቃ ተውት።
ኧረ እባክሽ ከፍ አታድርጊም ራስሽ።
አዎ፣ አልወድም እንደዚህ።
Ich liebe dich ብለህ ich liebe dich ነው።
አይደለ ich liebe dich ስላት ich liebe dich አይደለም ሌላ ቋንቋ ግን ነው። በቃ ተግባብተናል።
እኔ ራሱ እኮ ዓለም ላይ የሚያግባባኝን ቋንቋ እችላለሁ።
ኧረ
ግን አዎ ይሄንን ከቻልሽ ወደ አሁን ያልከኝ ሀገር ምንድን ነው?
አይ አገር ሳይሆን አካባቢ። ለምሳሌ አሁን ምስራቅ አፍሪካ የኛው እንደሚባለው ስካንዲኔቪያን ሀገሮች።
ስካንዲኔቪያን።
አሁን ምስራቅ አፍሪካ ላይ ብዙ አይነት ቋንቋ አለ። አሁን ወደ ዴንማርክ፣ ስዊድን ምናምን ወደ እነሱም ትቻለሽ። ወደ ኖርዌይ Hva heter du?
በደንብ። አሁን ከመለስኩላችሁ
አይደለም፣ hva heter du?
Hva heter du ይላል።
መለሰች እኮ። አሁን
ለሱ መመለስ ለሱ መመለስ ትችያለሽ።
ልመልስ? ልመልስ? No.
ሲወራ
እኔ እኮ ዓለም ላይ ያለውን ቋንቋ ሁሉንም ሰው በስልኬ ገጭ hello።
ምንድን ነው ያልከው? አሁን የ Norwegian ነው።
አዎ።
ምንድን ነው ያልከው?
Hva heter du?
ስማ፣ በነገራችን ላይ አንዱ ልጅ ከኖርዌይ መጣ ብሎን እኔና ፍልፍሉን ሄኖክ ነው ስሙ። ሄኖክ hva heter du ሲለው አልከው እኮ አለው። ስሙ ማን ነው ማለት ነው? ሄኖክ ብሎ hva heter du ሲለው አልከው እኮ አለው።
I think ሲወራ ድምፁን ነው እንደ የምትሰሚው፣ ሁሉም ሰው እንደሚሰማው።
Fluently ነው በደንብ።
ትርጉሙንም ታውቂዋለሽ።
በደንብ fluently ነው።
Fluent አለች።
ውሸት።
ውሸት ነው።
እንዴ!
እሺ ጥያቄ አለው አንድ።
መስማት ብቻ ነው መናገር ትችያለሽ? ከእነዚህ ውስጥ ምን ያህሉን ትናገሪያለሽ?
አንዳንድ ጊዜ የምትሰማቸውን ነገሮች እኮ አትመልስም። አሁን እኔ ትግርኛ እሰማለሁ፣ ግን መመለስ ይከብደኛል።
በጣም ትምህርት
እሺ።
ነጥቡን እሷ ትንገረን።
በጣም ትልቅ ትምህርት ቤት ነው።
ልጅ እያለሁ በደንብ አድርጌ እንትን ነበር።
ስታድጊ ረሳሽው?
ማውራት ላይ አሁን የተወሰኑትን ያው በአንደበቴ።
ለምሳሌ ስንት?
ለእኔ አልተዋጥልኝ።
አይደለም እኔ ይቅርታ በየን
አይ፣ ቁጥር ትጥራ ግድ ቁጥር ትጥራና አንድ
ጥሪ ምን ያህል
የምትናገር ከእነሱ ውስጥ
27።
ከ27 እኮ አለች።
እሱ የምትሰማው
Asian Asian ያለሽ፣ Asian ያለሽ?
27
አማርኛ።
አምስቱን።
Asian ኮሪያኛ ትችያለሽ?
አምስቱን ምናምን ትናገሪያለሽ Fluently?
አዎ።
አና ዱል ሰትነት ምንድን ነው ያልኩት?
መመለስ
1 2 3 4 ነው ያልከው።
እሱ እንኳን አንቺ
እሷን ነው የጠየኩት።
ያው
እሷን ነው የጠየኩት።
ያውቃል።
እሺ ጊንጋንጉሪጊ።
ሩንጊ ሩንጊ።
አዎ ትችላለች፣ ትችላለች። ውሸት እኔ ራሱ ያወራሁትን አላውቅም። ጊንጋንጉሪጊ ሰምቼ ይኸውልህ ልጄ
AI ተጠቅመሽ ነው እንዴ? እዚህ ጋር ሌላ ሀሳብ AI ተጠቅማ ነው እየተባለ ነው።
በተፈጥሮ አይ፣ ከ8 ዓመት የጀመረው ነው።
በተፈጥሮ
እውቀቷ እንትን ያለ ነው። ያንቺ እውቀት ያበደ።
ልጄ እንነጋገር።
ተነጋገሩ።
ውሸት።
ውሸት
የዚህን ያህልም ባይሆን
እኔ 100 ቋንቋ አልሰማም ወይ ምን እንደሆነ አላውቀውም እንጂ እሰማለሁ። ውሸት።
ሳሚስ ምናል?
ሐሰት።
አዎ።
እኔም የአባቢን ሀሳብ ምጋራ ነው።
ተመልካቾቻችን አዩ ከሀገር ውስጥ 10 ከውጪ 15 ቋንቋ መስማት እችላለሁ ያለችውን ፍልፍሉ ሳሚና ዜዶ ውሸት ነው ብለዋል። አሁን አዩ ያወራችው ነገር እውነት ነው ውሸት ነው?
ውሃቸው ራሱ ፈላ።
በጣም ነው የማዝነው።
በጣም ምን አይነት ናቸው?
ያሳዝናል። እውነት ሆኖ ውሸት ሆኖ መገኘት።
እውቀትን እንትን
መፈከት እንጂ በዚሁ አይቻልም።
እስቲ ቆይ መልሱ ላይ ነን። በረከት ቆይ።
እውነት ነው።
Wow!
በጣም ነው።
እውነት ነው።
አንዴ አጨብጭቡላት በእውነት።
የት እንደምትማር ነበር እኔ በሆነ የምጠይቅ።
ንገሪን ታሪኩን ንገሪን እስቲ።
ታሪኩን ቆይ ስሙ።
ንገሪን ታሪኩን።
ያው ቅድምም ብዬዋለሁ። ይሄ ራሴን በጣም መካብ ከሚወዱ ሰዎች መካከል ስላልሆንኩ ነው እንጂ ከ100 በላይ any ማንኛውንም አይነት መስማት ነው ያልኩት እና አላዳምጥም፣ ሰማለሁ
እኮ።
ሰማለሁ አያለ።
እና ምንድን ነው?
መስማት እኮ ነው። በቃ ሰማ።
በቃ እውነት አሉታ።
አላዳምጥም።
አሁን ለምሳሌ ባለፈው ጥቁሩ ቢያወራ ሰምተዋል።
መስማትና ማዳመጥ የተለያየ።
እና እኔ አካሄዴ እንዴት ነው?
ለምሳሌ ይሄ
አካሄድንማ ልክ ነን። ቃሉን እውነት ነው።
ፍልፍሉ ምን አለ መሰለህ፣ ሀሳቡ ገብቶት እውነት ማለት ሲገባ
እኔ እኮ እሱ ይመልሳል እኮ ብዬ ነበር። መልሰዋል።
አውቆታል።
መልሰዋል።
ድንጋይሽ ነዋ እንዲህ ያደርገኝ።
Already መልሰዋል እኮ።
በቃ ይሁን።
ለማንኛውም አሪፍ አሪፍ ታሪክ ነው። ጥሌ አዩና ማርቆስ 5-2 እየመሩ ነው። 5-2።
ችግር የለውም።
ሳሚ ታሪክ ንገረን።
እሺ፣ በየወሩ ለተወሰኑ የመንግስት ሰራተኞች ደሞዝ ከፍላለሁ።
የአንተ ሰራተኞች ናቸው?
አይደሉም።
አይ እኔ የግል ስራ።
የግል ስራ ነው የሚሰራው። ለመንግስት ሰራተኞች የተወሰነ መርጦ።
የመንግስት ሰራተኞችን ታውቃቸዋለህ? መርጣቸዋለህ?
ቆይ ቆይ ቆይ፣ ግድ የለም ክፈል። ያንተን ገንዘብ ነው የምከፍለው የመንግስትን ገንዘብ?
የራሱን።
ቆይ ቆይ፣
አይደለም የሚገባቸው።
የመንግስትን ነው ያንተን ገንዘብ ነው?
የሚገባቸውን ይሰራሉ።
ሳሚ
የራሱ
አይ ምን ነው ዱዳ በግ ነው እንደ በላው እሱ የሚያወራው?
አይደለማ።
አይ እንግዶቻችንን ማገዝ ግዴታችን ነው።
ያውራ።
እያገዛችኋት አይደል እንዴ?
በጎቹን
አዎ ዱዳ በግ ከሆነ የሚያወራው ንገረኝ። አንተ ከራስህ ገንዘብ ነው ወይስ የመንግስትን ገንዘብ ነው?
አንዳንዴ የመንግስትንማ መንግስት ይከፍላል።
ለመንግስት ሰራተኞች
እኔ ራሴን ነው።
የራሱን ገንዘብ
አንተ ለመንግስት ሰራተኞች ትከፍላለህ።
ገንዘብ ይከፍላል። አዎ
አንዳንዴ ለመብራት ኃይል ሰራተኞች
አቅም ያለው ሰው ሲመጣ
ውሃ ልማት
አዎ።
ወንድሜ ሳሚ ደሞዝ ከፋይ ነህ?
አይደለም።
ከፍላለሁ።
ሂሳብ ባለሙያ ነህ?
የሂሳብ ባለሙያ።
ሂሳብ ጥሩ ሰራለሁ። Actually
ጠይቅ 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 መጀመሪያ ጠይቅ። አዎ።
ለስንት ነው ያልከው?
ለተወሰኑ እንደየጊዜው አንዳንዴ።
ብዛታቸው እንደው ቆይ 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 እንዴ በማየት የለም።
እኔ ዝም ብዬ ሳየው ይከፍላል።
እግዚአብሔር ያክብርልኝ።
በማየት የለም። ቆይ ቆይ ቆይ
እዩ መክፈሉ እኮ አይደለም።
ቆይ፣
Where do come from? ገንዘቡ ከየት
ከየት ነው የሚያመጣው? ሙስናም ይጠየቃል።
አይደለም አይደለም። የራሱ event አለው፣ የራሱ ስራ አለው፣ የራሱ promotion አለው፣ የራሱ production አለው።
መተጋገዝ አለብን። መንግስት ብቻውን
ደጎም ይፈልጋል አይደል እንዴ?
Of course.
መተጋገዝ አለብን። ቆይ ቆይ ለቀበሌ ሊቀመንበር አንተ ደግሞ ልትከፍል
ጉድለት ከታየ የሆነ አካባቢ ችግር አለው?
ምን ችግር አለው? ምን ችግር አለው?
ግን አንድ
ስንት ብዛት ከፈልክ?
አይ እኔ አልቆጥርማ። ደግነት ይቆጠራል።
ግን አስፈርመህ ነው የፊርማ ስነ ስርዓት ይካሄዳል።
ይፈርማሉ?
የለም፣ በደግነት በየዋህነት የሚገባቸውን
ሰው ልጅ ሰጠው አይልም። አሁን የኔም ባህሪ ሳረግ እናገራለሁ።
ግድ የለም።
በርክዬ ቆይ
አንድ ስልስ ብጋብዝ 3 ዓመት
በርክዬ እንጠይቀው ቆይ አንዴ።
እሺ ሳሚ አንድ ጥያቄ ልጠይቅህ።
ጥሌ ግን መጠየቅ የፈለገ ወይ ልትቀጠር ነው?
ልጠይቀው ይፈልጋል።
የገንዘቡ መጠን ዋናው
አዎ አዎ።
ጊዜ እንጠይቅ ፈቀዳችሁ?
ይለያያል እንደየስራ መደባቸው።
ቆይ
አዎ።
ጨርሱ አሁንና
የደሞዝ መጠን
አይደለም እንሰጥሃለን ላንተ።
ከዛኛ
በጣም መስቀለኛ ጥያቄ ነው መሰለኝ የጥሌ።
ጨረሳችሁ?
አዎ አዎ።
አሁን መጠየቅ ይችላል?
ትችላለህ።
በየጊዜው በየወሩ ነው የምትከሰት?
አዎ በየወሩ።
በማን ፍቃድ? በራስህ አነሳሽነት?
አይ፣ ከመንግስት ጋር የገባሁት agreement አለኝ።
በእግዚአብሔር ፍቃድ።
በሱ መሰረት ነው ለተወሰኑ ሰራተኞች ለመክፈል ምናምን ብዬ እንትን እንዳይል ማለት ነው።
ነው እንዴ? ነይ ጥልዬ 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 እንመካከር። ቶ በቃ ተመልሷል።
ይከፍላል።
በምን
Event አለው። So event ካለው tax ይከፍላል። Tax ማለት ደግሞ ለመንግስት ደሞዝ መክፈል ማለት ነው።
ዝፈኝልን በእናትሽ ያችን ዘፈን ዝፈኛላቸው በቃ።
የምን? ቆይ ቆይ፣ ዲግሪ አለሽ? Accounting ዲግሪ። አንተ ምን አለ?
ግሮሰሪ።
ግሮሰሪ፣ እኔ ግሮሰሪ።
አይ እኛ ለረሳችሁ ነው እዛው።
አይ እኛ እዛው አካባቢ ነው።
እና
እሷ ዲግሪ ያላት፣ እኔ ደግሞ ድሪ ያለኝ። በቃ ሌላ ነገር አሁን ዋናው ነገር አንድ ጥያቄ ግን ይቀረኛል።
እኔም laundry አለኝ።
እሺ።
በቃ
እዩን በጣም አሳምናኛለች በነጥብ።
ልክ ነው።
ስለዚህ ጥያቄ የለኝም።
እኔ ተስማማሁ። ለምን እንደሆነ ታውቃለህ?
ተስማማሁ።
እኔ ኮሜዲያን ማርቆስ ለመንግስት ሰራተኛ በደንብ ከፍላለሁ።
አዩ
ቫት ነኛ፣ ቫት ተመዝጋቢ ነኝ።
ወንድ ቢሆን ግን ትከራከሩት ነበር። እሷ
ኧረ እዩ እኮ ነች።
ጥሌ ምን አለ? ጥሌ ምን አለ?
እውነት እውነት።
ይደረግ።
እውነት ለምን?
እሷ በታክሲ መጣቻ።
በዋናው መጣች።
አዎ እውነት።
እውነት።
ሳሚ የተወሰኑ የመንግስት ሰራተኞችን ደሞዝ እከፍላለሁ ያለውን አዩ ባስረዳችው መሰረት ለምን ታክሲ ይከፍላል፣ ያ ያ ይከፈላል ባለችው መሰረት ጥሌ አዩና ማርቆስ እውነት ነው ብለዋል።
እኛ ደግሞ ይከፈላል።
ቁሙ እስቲ ቁሙ።
ቁመን።
ቆማለን።
እውነት ነው ብለዋል። አሁን ሳሚ ያወራው ነገር እውነት ነው ውሸት ነው?
ይሄ ነገር እንደው
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
እንዳያደባድበን።
እንዴ?
አዎ አለቅሽም። አዎ ይኸው ወይ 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 በቁማችን እንለቅባቸዋለን።
አንተ አምልጦኝ እውነት ነው የሚለውን አዩ ነው ልል ነበር። እስቲ አረፍ በሉ።
እናመሰግናለን።
ንገረን ሳሚ ታሪኩን።
ምን እነግራችኋለሁ? አዩ ነገረቻችሁ።
አዩ
በጣም አሪፍ ጥያቄ ነው።
ምርጥ ነው።
በጣም አሪፍ ጥያቄ።
መጨረሻ ላይ እንዴት እንዳስያዝከን አንተ ወክር ነው ያስያዝከን። ከመንግስት ጋር ባለኝ ውል ስትል ቀለቡ።
እዚህ ላይ መጨመር እችላለሁ።
እሺ አዎ።
ሳሚ በጣም የሚገርም ነገር ነው ያመጣው።
በጣም
መክፈላችን ደስ ይላል። እኔም አንደኛው ከፋይ ስለሆንኩ ግን በከፈልነው ልክ አገልግሎት ማግኘት አለብን ብዬ ማምናለሁ።
እውነት ነው። ልንከፍል ሄደን እንደውም ከፋይ አንመስልም፣ ልንሰጥ አይመስልም።
እንዳንጉላላ።
እና በዚሁ አጋጣሚ በደንብ treat
እና እኔም እኮ በየግሮሰሪው ስንከፍል ነው የምንውለው። ምንድን ነው?
ለማንኛውም እስካሁን ባለው ነጥብ እድሜ ለአዩ፣ እድሜ ለአዩ፣
አዩ የዚህ ኩራት የእኛ ቡድን ኩራት
የጥሌ የአዩና የማርቆስ ቡድን 6-2 እየመሩ ነው። 6-2።
ቆይ ቆይ ቆይ፣ በደረቁ አይሁን፣ በደረቁ አይሁን። አይ እንቀበላለን። የፈለግሽውን በይ፣
እንዲህ ብልጭ ስልልሽ እንዲህ ብልጭ ስልልሽ አንድ ዘፈን
የፈለግሽውን በይ፣ የፈለግሽውን።
የዘሪቱን
ያ እንደውም የዘሪቱ
ፍቅር ይስጥሽ ብሎ ማነው የመረቀኝ? ይህን የመሰለ መልአክ የገጠመኝ ሀብቴ መዋቢያዬ ጌጤ ብዬሃለው ፍቅሬ ቅርስ ሆኖኛል።
ቪዲዮ ቆይ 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 ቆይ። በነገራችን ላይ editor ነች እሷ፣ እንትን ነች ማለት ዳይሬክተር ነች።
እሱንም እናወራለን።
ስለዚህ ክሊፑን እንሰራዋለን።
Okay።
ከመጀመሪያው ጀምሪላቸው እስቲ።
እስቲ ጀምር።
ፍቅር ይስጥሽ ብሎ ማነው የመረቀኝ? ይህን የመሰለ መልአክ የገጠመኝ
Thank you, thank you.
ሀብቴ መዋቢያዬ ጌጤ ብዬሃለው ፍቅር ቅርስ ሆኖኛል እኔ እወድሃለሁ ሰው ባለው ይኮራል እኔ በሱ ባብቴ ያለኝ ጌጥ እሱ ነው መታያ ኩራቴ አልማዝ እንኳ አይደለሁ አይሸጥ አይለወጥ ለኔ ግን የት አለ በሱ የሚበለጥ? ላንተ ነው።
ወይ ምን ላድርግሽ?
አረፍ አረፍ በሉ።
በነገራችን ላይ
ና በረከት፣ ወዴት ነው ወዴት ነው?
ወዴት ነው?
ውሃ ሽንት።
ና መልስለት።
አስቀምጩ፣ ይፈትሸኛል በኋላ።
በነገራችን ላይ
እሺ አረፍ በል።
እቹ ነች ያለችኝ በረከት።
አንድ ጊዜ በነገራችን ላይ እዩ ሌላ ሙያ አላት። ያ ሙያዋም ደግሞ የቪዲዮ ክሊፖች ነው። በጣም እኔ እሷ ብታብራራው ደስ ይለኛል። እኔም በአጋጣሚ ያወቅኩት አንድ ሰው ከአሜሪካን ሀገር መጥቶ አንድ ዘፈኔን አልወጣም ገና፣ ግን ወደ እሷ ጋር መጥቼ ነበር
Direct እንድታረግልህ።
እንድትሰራልኝ። እሷ ዳይሬክተርም ናት፣ በጣም ጎበዝ እሷ direct ሰውየው ሀሳቡን እንግዲህ ለውጦ ይሁን ሌሎች ቦታዎች ወሰደኝና እዛ ስራውን ሰራው። ከዛ ያኔ ነው ያወቅኳት። ስለዚህ ይቺ ወጣት እጅግ በጣም ብዙ ክሊፖች በጣም ተወዳጅ ብትነግሪያቸው በጣም ደስ ይለኛል።
ትንገረን እስኪ፣ የማን ማን ሰርተሻል?
አንዳንድ ጊዜ ራሴን መግለጽ ብዙ እንትን ምናምን አልወድም የምትዩ ነገር አለ፣ ግን ሙያሽን ለማህበረሰብ ማቅረብ ጥሩ ነው። አንቺን የሚከተሉ ሴት እንስት ዳይሬክተሮች እንዲፈጠሩ ብታብራሪ።
የማን የማን ዘፈን ለምሳሌ?
ቬሮኒካ አዳነ አበባዬ፣
አበባ በጣም የሚገርም የሰራችው አይገርም? እሺ ሌላ?
ተአምር ግዛው መታ መታ፣ ሀና ግርማ ባንተ ላይ ባንተ ላይ። እንደውም የናሆም ሪከርድስን በደንብ አድርጎ የሰበረ በአንድ አመት ውስጥ 27 ሚሊዮን view አለው።
በጣም
Wow wow wow!
የነ አሸናፊ ከበደ Remix ያደረገ
አዲስ remix ያደረገ የራስሽ ጉዳይ ነው።
ምን የሚለው? የራስሽ ጉዳይ okay።
ብዙ ናቸው። የነ ሂሩት አሁን የወጣ የዘቢባ ግርማ አለ። በጣም ቆንጆ ስራ ነው። በዚህ አጋጣሚ ተጋበዙልኝ። ወደ 20 ከ20 በላይ music video clip እና ሸመንደፍር የተሰኘ ፊልም አለኝ። እንዲሁም ተከታታይ ድራማም direct አድርጌያለሁ።
ሸመንደፍር አንቺ ነው?
አዎ፣ ቃል ኪዳን ጥበቡና ሄኖክ ድንቁ የመጀመሪያ ስራዬ ነው።
በጣም የሚገርም ነው። በጣም
በዚህ አጋጣሚ ግን በእናትሽ አንድ ሙዚቃ አንቺ ጋር በርሽ ላይ ደርሼ ነው የተመለስኩት።
በጣም
ለእኔና ለአንተማ በቃ ቃልታ ይገባል ይብላኝ እንጂ እዛ አካባቢ
በቤተሰብ
ለእኔ እውነት ይኸውልሽ እኔ ቆንጆ ዘፈን አለኝ ዳይሬክተር አጥቼ ማርቂ ሙናሊዛ የሚል እኔ የዓለም ቆንጆ ሆኜ እውነት direct አልተደረገም።
የአንተ ነገር በዛ።
ታርግላለህ።
ቆይ ቆይ ምን አልክ?
ጎበዝ
ማርቂ ሞናሊዛ።
የአንተ ነገር በዛ ይላሉ።
እና direct አድርግልኛለሽ
እንዴ በቤተሰብ በደንብ በደንብ በክብር።
እና የሚገርም ችሎታ ነው ያላት። አዩ በጣም በጣም አሪፍ፣ በጣም አሪፍ።
ስራውን ስትጨርሱ ደግሞ እኛ event ኡን እንደግስላችኋለን።
Thank you፣ እናመሰግናለን።
ሳሚ አለ፣ ሳሚ አለ።
ለካ ወደ ገደለው አለ ለካ።
ሳሚዬ እናመሰግናለን።
ሳሚ thank
ወደ ዋሻው እንዴ እናልፋለን። ጥሌ ታሪክ ንገረን።
ከዚህ ከታሪክ በፊት ግን አንድ ነገር ማለት እፈልጋለሁ። አንዳንድ ጊዜ እዚህ ፕሮግራማችን ላይ በፍጹም በፍጹም ተነጋግረን ተገናኝተን የማናቅ ሰዎች ጥያቄዎቻችን የመቀራረብ እንትን አለ። ግን ይህን እንታውቁ ምንም አሁን እኔ ጥያቄን ስጠይቅ ከዚህ ጥያቄ ጎን ለጎን ያለ ሌላ ጥያቄ በፍጹም አላውቅም። አሁን ነው የሰማሁት። ስለዚህ በዚህ መንፈስ
ማለት ጥሌ ለማለት የፈለገው ሁላችንም ታሪክ ለ production manager ሯ ስናስመዘግብ አንዱ አንዱን አያውቅም ለማለት ነው።
እንሰጣለን እንጂ እና አሁን ጥያቄ ነው የማቀርበው። ቋንቋ አይቻቃለሁ
ቋንቋ ምን ይመስላል?
አይቻቃለሁ።
ይሄ እኮ እርስ በርሳችሁ አለመግባባታችሁ ነው የሚገልጸው።
በረከት በደንብ በጥሞና አዳምጥ።
አቤት። እሺ ይቅር።
ቋንቋ አይቻቃለሁ።
Caption ላይ ተጽፎ
Okay፣ caption ላይ ተጽፎ ነው ቋንቋ ተብሎ
ወይም ደግሞ ሲሄድ
አረ ቋንቋ እንደዚህ አየሁት።
ምን ይመስላል?
እንደዚህ አንዳንድ ጊዜ ምን አለው መሰለህ shiny ነው shiny ነው።
ወርዱ ስፋቱ
በትኩረት ስታየው shiny ማድረግ የማብለጭለጭ አሁን ቅጠሉን ስትመለከተው በደንብ ስታየው ማብለጭለጭ ነገር አለው።
ቋንቋና ፊደል ይለያያል ታውቃለህ።
ቋንቋ ምን አይነት ቋንቋ ነው?
ፊደል ነው ያየኸው፣ ቋንቋ ነው
ምን አይነት ቋንቋ ነው? ሁሉንም የሚያግባባ ቋንቋ ነው።
እኔ ያጋጠመኝ ተሰብስበው እያወሩ አራት አይነት ቋንቋዎች ተሰብስበው እያወሩ ነው እና ወደ እኔ የመጡት ግን ሁለቱ ናቸው። ሁለቱ ሄዱ፣
ስራ ነበራቸው።
ሁለቱ ሄዱ፣ ሁለቱ ወደ እኔ መጡ።
ምን ይመስላል?
ያን ጊዜ በደንብ ነው አገላብጫ ያየኋቸው።
ጥልዬ ምን ይመስላል ቋንቋ?
Shiny አልኩ።
Shiny ያ እኮ ወርዱ ቅርጹ ምን አይነት ነው?
አንዳንድ ጊዜ burgundy።
እንደ የሱ
ቅርጹ የሰው ቅርጽ ሰው ነው የሚመስለው።
Human Just
ሰው ነው ያየኸው።
ቋንቋ እኮ የሰው ነው።
እግር አለው
ይሄ ነገር እንዴት ነው?
እጅ እግር አለው።
አለቶች ቋንቋ የላቸውም።
እኔ ደስ ያለኝ ምንድን ነው ከጥሌ ጋር ሆኜ እውቀታችን በዚህ እየሰፋ መጣ።
የእናንተ እውቀት የት ድረስ መሰለ? በየ አንዱ ቤተ መጻሕፍት ይገባል ዘው ብሎ የጓደኛ አይነት ምግብ ቤት ነው እንዴ ሲል ጮክ ብሎ የምታምር ልጅ እንዳዩ ጽሑፍ አሳየችው። ጸጥታ ነው የሚለው።
ምን ነበረ ግን?
እኔ
በረከት ትንሽ ይቅርታ አልገባኝም። አሁን
እንዴ
አንተም ያልከው ስላልገባኝ
ጥልዬ ቋንቋን ነው አየሁ ያልከኝ። ቋንቋ ደግሞ በድምፅ ውስጥ ነው ያለው። ድምፅን ነው አየሁ አልከኝ እያልከኝ ያለው ማለት ነው። ድምፅ ምን ይመስላል ነው?
Shiny ነው ወደ burgundy ወደ burgundy
Burgundy
Burgundy።
ይሄ የለበስነው አለ አይደል? እሱን ይመስላል።
ቅርጹስ የሰው ቅርጽ ነው? ሰው ነው የሚመስለው? እንደ ሰው ነው። እጅ እግር እንደዛ ሆኖ ነው።
Shorts ናቸው።
Short ነው። Shorts ናቸው።
Shorts ናቸው።
ዱካክ ናቸው እንዴ?
Baby thing በቃ በልኬት ባሳይህ ምን ይሆናል መሰል ወደ
ጥያቄውን አንዴ ጥልዬ ድገምልኝ።
ቋንቋ አይቻለሁ።
ቋንቋ አይቻለሁ።
እንማከር ጥያቄ ካለ
እውነት ነው ነገርየው፣ ግን የቃላት ጨዋታ ይመስለኛል።
አይደለም።
መጀመሪያ caption ነው ስንለው ደንገጥ ደንግጦ ያኔ ነው የነገረን።
ደንግጧል። Thank you.
ከዛ በኋላ
ቋንቋ እኔ በገባኝ መሰረት እውነት ቋንቋ ይታያል።
እንዴ
አሁን መስማት የተሳናቸው ጓደኞች እህቶቼ ቋንቋ እንደዚህ ሲያወሩ እያዩ ነው የሚገቡ። ከገባኝ
እኔ እኮ ሰው አይደለም።
በጣም በጣም
It's good። ማብራሪያ ልስጥ።
ማብራሪያ ስጠኝ እባክህ።
ዜዶ ምናምን
እውነት በቃ በአባቢ ባስረዳን መሰለኝ።
እውነት
እሺ ጥሌ ቋንቋ አይቼ አውቃለሁ ያለውን ፍልፍሉ ባስረዳው መሰረት ከስንት ጊዜ በኋላ ነው ያስረዳው። ፍልፍሉ ባስረዳው መሰረት ፍልፍሉ ሳሚና ዜዶ እውነት ነው ብለዋል።
አስበላው መሰለኝ።
አሁን ጥሌ ያወራው ነገር እውነት ነው ውሸት ነው?
ደንግጠዋል ሶስቱ። እውነት ነው።
ኧረ እኛ አልሰማንም። ምን እንደሆነ
ጥያቄውን አናውቀውም እኛ።
እንደ ዛሬ ግን ተሸንፋችሁ አታውቁም።
አይመስለኝም።
ውሸት ነው።
Wow!
ኧረ ጥሌ
እኔ ነኝ። እስቲ አዎ
Okay፣ ምን ያነሳሳኝ ምክንያት ንገር። እንዬ ትሞት እኔም አላውቀውም። እንዴ ቋንቋ እንዴት ይታያል? የሚታይ ነገር አይደለም።
የምልክት ቋንቋ
በቃ ዝም ብዬ ወደዚህ ስንመጣ ታውቃለህ፣ ትግል አለ በየቤታችን። ታገልኩ ታገልኩ ታገልኩና አንድ ቀን ደብተሬ ወደቀ። ከዛ አነሳሁት እና በቋንቋ ላይ የተጻፈ ነገር አየሁ። ቋንቋ የምትለዋ ቃል መጣችልኛ። ቋንቋ ይቻቃሉ ልበላቸው እንዲህ ብዬ አስቀመጥኩት። 15 ቀን ያልፈዋል።
በጣም በጣም አሪፍ።
አይቻልም።
ክቡራት ተመልካቾቻችን እስካሁን ተደርጎ በማያውቅ ሁኔታ የጥሌ የአዩና እድሜ ለአዩ የማርቆስ ቡድን 7-2
ፈላ። በማይታወቅ አዩ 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 አዩ
አሁን አሁን የመጨረሻው የፍልፍሉ 5 ነጥብ አለው።
አላዩ
እንዴ አምስት
5 ነጥብ አለው። አሁን የፍልፍሉን ካገኛችሁት 5 ነጥብ ታገኛላችሁ፣ ካጣችሁት እነሱ 5 ነጥብ ያገኛሉ ማለት ነው።
እዩ እውቀትሽን አፍስሹ።
አምስት እኮ ማለት ይኸውልህ ከተሸነፍን እኩል መጣን። Okay
ካሸንፍን 13 ለምናምን እናዳምጣለን።
ብታዳምጡ አይሻልም? ፍልፍሉ ታሪክ ንገረን።
አራስ ሆኜ ባንሶላ ተሰርቄ ያውቃል።
እ?
አላልኳችሁ?
ወይኔ አንተ ሰው
አላልኳችሁ?
በልጅነቱ አራስ ሆኖ ተሰርቄ ያውቃል።
አራስ ሆኜ አንተን አራስ ሆነ አንተ ህፃን ልጅ ሆነ ማለት ነው።
የአራስ ልጅ ሁነህ
አዎ፣ አራስ ሆኜ ባንሶላ ተሰርቄ ያውቃል።
ተሰርቄ
የት?
እቤት።
ሆስፒታል ነው ቤት?
እቤት።
ፍልፍሉዬ የሆነ ነገር ማውራት እችላለሁ ከፈቅድልኝ?
አዎ፣ አፍ የተሰጠህ ለምንድን ነው?
አይደለም፣ impersonal ነው ላወራ።
በስንት ወር?
ፍልፍሉ I think ሁለት ሶስት እናቶች አሉት።
አይ ቆይ እንትኑን ጠይቀው።
እና ምናልባት እንዴ ጥያቄው እኮ ከባድ ነው።
ነጥብ ነው።
ምናልባት በዚህ ስሜት ውስጥ ሆኖ ማን ነገረ?
እማዬ።
እማዬ ናት የነገረች።
አዎ።
የት ተገኘ?
ተሰርቄ በሁለተኛው ቀን በር ላይ።
በአንሶላ ወይስ በብርድ ልብስ ተገኘ? ስትገኝ
ስገኝ ብቻዬን ነው። በአንሶላ ነው ከልብስ ጋር የተሰራ።
በዛችው አንሶላ?
አይ ብቻዬን ነው በር ላይ ያስቀመጠ።
አይ በደንብ አዳምጠኝ። በአንሶላ ነበር የተሰረከው።
አዎ።
ከሁለት ቀን በኋላ ያችኑ አንሶላ አድርገው ነው ማለት እንደ ዕቃ ነው ወስደው የመለሱ ብዬ ነው።
የመለሱት አንሶላ ከሚታጠብ ልብስ ጋር ሰርቀውኝ ከዛ መለሱኝ።
አዎ።
እሺ ማማ ጋር እንዴት አደግክ? እሷ እማዬ ሰጥታ ነው?
እሱ ካደገ በኋላ።
ማማ ጋር ካደግክ በኋላ ነው
ካደገ በኋላ።
የነገረችኝ እና አራስ ሆኜ ተሰርቅ በቃ
አይደለም። ማማ ጋር ሄደሃል። እዛች እናት ጋር ደግሞ ስትሄድ እማዬ ናት የሰጠች።
ቆይ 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 ቆይ፣ መቼም አንተ በባዶ ትጠቅማለህ ብዬ አላስብም። አንገት ላይ ሀብል ነበር?
የለም።
ለምን ሰረቁት ታዲያ?
አንሶላ ጋር የሚታጠብ ልብስ ላይ ነበር።
ለምን ሰረቁ ታዲያ?
እማዬ ምንድን ነው ያለች? ተሰርቀህ ነበር።
ከሚታጠብ ልብስ ጋር አብሬ ተሰርቄ አንሶላ ውስጥ
እኮ እሷ ናት ያገኘች።
እሺ ቆይ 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 ቆይ፣ ሆድህን አልቻሉትም ነበር የመለሱህ?
ኧረ ገና አራስ ልጅ ነው።
ከ2 ቀን በኋላ ተመለሰ እኮ።
ግን አራስ የስንት ወር?
የ2 ወር እንግዲህ።
አይ ልጅ እንደሚሰረቀው ሰርቀውት ሊሆን
ልጅ ነበረ አያስታውስም።
እ?
አራስ ነበር አያስታውስም።
ተነጋገሩ።
እውነት
እንዴ
ፍልፍሉ እኔ እንጃ በቃ እውነት እንዴት እያወቀው
እንደ ቅድሞ እንደ ዜዶ ሰውዬ በህፃንነቱ እንዳለው በህፃንነቱ ነው የሞተው አይደል?
ምናልባት አይደለም። አንዳንድ ጊዜ ምን አለ መሰለህ በረከት ይዞኝ የሚሄድባቸው ቦታዎች እማዬ ናት ተዋውቃት ይላል። ብዙ እናቶች አሉት እና ምናልባት ይህ ታሪክ እንደዚህ ሆኖ ሊሆን ይችላል ብዬ ነው እንጂ ከምንም አይደለም የተነሳሁት። ግን ብዙ እናቶች አሉት።
በነ ፍልፍሉ ዘመን እኮ ልጅ አይሰረቅም።
ከዛ ደግሞ ከሚታጠብ ልብስ ጋር ነው የተሰረቀው።
አዎ ከአንሶላ ጋር።
ከአንሶላ ጋር
እንዴት ይሄንን ያቸው ጻድቅ በአንሶላ
ሊሆን ይችላል። አይ ሊሆን ይችላል።
ማርቆስ በጣም ቀጭን ልጅ እኮ ልብስ ጠቢ
ሊሆን ይችላል።
ይሰረቃል ብለሽ
ላጣቢ
ተሰረቀ in sense ሁለት ሶስት እናት ካለው አንደኛዋ እናት ሳታቅ አንደኛዋ እናት ከወሰደችው
አዎ መልሳ በመስኮት በር ላይ ለምጣለች
ከ2 ቀን በኋላ በር ላይ ግን
ከ2 ቀን በኋላ ሲገለጥ ልብሱ ሊታጠብ ሲል ተገኘ።
እንዴ! ኧረ እንዴት ነው የምታስረዳኝ?
ወደ ሌላ ነገር ሄደ እኮ።
ነው ግን
በረከት እንደዚህ ካልተገኘ እንደዚህ አይነት ልጅ አይሆንም።
ስለዚህ ንገሩኝ። ጥሌ ምን አልክ?
እንደዚህ አይነት ልጅ አይሆንም። በረከት እውነት
እኔ በደንብ ልጅነቱን አላውቀውም፣ ግን ከጥሌ ጋር
አዩ? ከጥሌ ጋር እውነት። እሺ ማርቆስ ያው ብትልም ባትልም ንገረን።
ወርቆ የተገኘ ልጅ ነው። በቃ ወርቆ የተገኘ ልጅ ነው ብላችሁ ደመደማችሁ።
ያው ልጅነቱን አንተ ግን መጠርጠር እኮ ትችላለህ።
ጠረጠርኩ እኮ።
እኮ ንገረና ንገረን።
ግድ የለህም። ይሄ እናንተ መልስ ነው።
አባትም ሁለት ነው ያለው ብሎኛል።
ለምን ተብሎ ይሄ ልጅ ይሰረቃል?
አባትም ሁለት ይሄም አባቴ ነው ይላል፣ በቀለም አባቴ ነው ይላል። ይሄ እኮ በጣም የሚገርም ሰው እኮ ነው። ስለዚህ እመነው፣ ግድ የለም ተሰረቃ ምናምን ዞር ዞር አድርግ። ለምን ተና እንጂ 5 ነጥብ ስለሚወስድ
ማርቆስ ንገረን፣ አንተ ነው የምትጠበቀው።
እኔ ምን ብቻዬን ምን አመጣለሁ?
ስለዚህ በአብላጫ ድምፅ
እሱን ነው እሱን እንመነው።
እሱማ ገና ሌላም ነገር ይልሻል።
እንመነው፣ ግድ የለህም።
ኧረ እኔን አትመኑኝ፣ የግል ሀሳቤ ነው። የግል ሀሳቤ ነው። የግል 5 ነጥብ ነው የማስወስደው።
አንቺ ልብሽ ምን ይልሻል?
እውነት
እውነት ነው ያው አላ እውነት አለ አሁን
አለ
እሺ ስለዚህ ማርቆስ ንገረን የመጨረሻ
ምን ልበል? በቃ
ግን ከልብስ ጋር
ፍልፍሉ
ኧረ ውሸት ነው ይሄ ልጅ።
ቆይ ግን አንድ ቆይ እሺ እውነት
እንዴ
ፍልፍሉ አራስ ሆኜ በአንሶላ ተሰርቄያለሁ ያለውን ጥላሁን ባስረዳው መሰረት ጥላሁን አዩና ማርቆስ እውነት ነው ብለዋል።
ይሄ ወንበር መቀየር አለ።
ቁሙ።
ወንድሜ
እውነት ነው ብለዋል።
እቃ ምናምን ካጠገቡ ዞር አድርግ።
ወንድሜ ወንድሜ
እውነት ነው ብለዋል።
ወንድሜ
ተው ተው፣ እንደሱ አታልቅስ።
አይ ቆይ አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
ቀና በል። በ14ም ተውን ግን እንኳን ተወለድ እንኳን ተወለድ።
እውነት ነው ውሸት ነው?
ወይ ወይ
ውሸት ነው።
ያዝ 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 ያዝ። አባት አባት አባት።
እሺ የእሱ ግድ እኔ እሱ 2 ዓመት አሰቃይቶኝ ይሄ ልጅ ባሊ ነው አሳ ነው።
ልጅነቱን
በዜሮ እኮ ነው የወጣ ነው። ማርክዬ ይቅርታ እንግዲህ።
ስንት ለስንት ነበር?
ወደ ቦታችሁ ተመለሱ።
ኧረ አንመለስም እዚህ ሆነ።
5 እኩል ሆነናል።
እሺ ቆይ ጥላሁን ና አንተ እዚህ ጋር ናና እሱ ይግባ መጀመሪያ።
በቃ ዞር ዞር
ቆይ ቆይ ከ7 5
15
2
ግባ ግባ አንድ ግባ።
ከ7 5 2
አሁን አንተ በዚህ ዞረህ ሂድ።
ይሄ ጥሩ ሀሳብ።
ወይ ጥላሁን ወይ ጥላሁን ገና
አይዞህ ማርክ።
ቆይ ቆይ ምን አነሳሳ?
ምን ያነሳሳዋል?
ይሄ ነገር
የሌሎ ሲያንሳ
ምን መሰለ፣ እኔ ለጭውውት ያሰብኩት ድሮ ሀሳብ ነው። እና እንዴት ነው ያሰብኩት? ሌቦች ከታረቀኝ ጋር ነው። ታረቀኝ አዎ፣ ከሱ ጋር ነው። ታሬ ነው እንደውም ብዙ ሀሳቡን እንትን ያለው። ሌባ ሆነን በመስኮት የሚታጠብ ልብስ አለ አይደል? ሰርቀን ለካ ልጅ ህፃን ልጅ ጥጦ የያዛል። ሰርቀን ልብሱን ከሸጥን በኋላ ልጁን አገኘን። ልጁን አይገዙን። እሱን ለመመለስ የምናደርገው
ክቡራትና ክቡራን ተመልካቾቻችን በዛሬው ውጤት 7 እኩል ሆነዋል። 7 እኩል ሆነዋል። የዚህ ፕሮግራም ምርጥ እውነት እኔ ዛሬ ታሪኮቹ በሙሉ አምስቱ የስሜት ሕዋሳት ናቸው። ለምሳሌ ከሀገር ውስጥ 10 ከውጭ ቋንቋ መስማት ጆሮ በሉ አንድ ጆሮ። የተወሰኑ የመንግስት ሰራተኞችን ደሞዝ ከፍላለሁ አቅምሻለሁ ማለት ነው። ምላስ በሉ ሁለት። መሬትን በድንጋይ ስቻለሁ እጅ በሉት የወረወረው እጅ ነው። ሶስት ማለት ነው። ስንቀረ ከስሜት ሕዋሳቶች ስንቀረ አንደኛውን ቋንቋ ውሸት ቢሆንም አይቻቃለሁ አይን ገባ አራት በሉ ምን ቀረ?
ሁለት
ማሽተት።
እና ታዲያ ሬሳ hang የሚሰራው እያሸተታል። የዚህ ፕሮግራም ምርጥ ውሸት አራሶኜ በአንሶላ ተሰርቄያለሁ ነው። ተሰርቄያለሁ። ከመሰነባበታችን በፊት በመጨረሻ የምትሉን ነገር ካለ።
ምርጥ እውነትስ? ምርጡ እውነት
በቃ ያው አምስቱ የስሜት ሕዋሳት ምርጥ እውነት የዛሬው ሳይንሳዊ መድኃኒቴ። በመጨረሻ የምትሉት ነገር ካለ።
እሺ፣ እናመሰግናለን። አንድም ፕሮግራማችንን በሰፊው እንድናስተዋውቅ እድሉን ስላገኘን ታዋቂ ኢቨንት በቀጣይ ይዟቸው የሚመጣቸውን እንግዶች እንዲሁ እንደተለመደው ከዚህ በፊት እንደነበረው በቀይ ምንጣፍ እየጠበቅናቸው ነው። እነሱን ይዘን በሰፊው ወደ ህዝቡ ይዘን እንመጣለን። ደመቅ ባለ ዝግጅት ክብራቸውን በሚመጥን እርስ በራሳችን እየተጋገዝን እየተከባበርን ከፍ እንላለን። ይህን ይመስላል እንግዲህ።
እናመሰግናለን። አዩ በመጨረሻ የምትይው ነገር ካለ?
በጣም ቆንጆ ቆይታ ነበረ። ለፍተን ለፍተን አምኜ
ጥሌ ሁሌ እንደዚህ ቡድኑን ይዞ ገደል እንደገባ
እንደዚህ አይነት ነገር ተሳስቻለሁ። ስለዚህ direct ስታደርግኝ ታስተካክኛለሽ።
እኩል በመሆናችን ደስ ብሎኛል። ለማንኛውም ቆንጆ ቆይታ ነበረን። አመሰግናለሁ። ዋሻው
መልዕክት ካለ ወደፊት ልትሰሪ
እዩ እኔ አንድ ጥያቄ የምጠይቅሽ፣ ለምሳሌ አንቺን ለስራ የሚፈልጉሽ ሰዎች አሉ፣ direct እንድታደርጊያቸው ሙዚቃዎችሽን ለመስራት ወደፊትስ ምን እያደረግሽ ነው? እችንም ብትነግሪኝ።
ያው የራሴን ስራ ይዤ እየመጣሁ ነው።
Okay።
ሙዚቃ አልበም እየሰራው ነው። አዲስ አንድ single አለኝ በቅርብ የሚለቀቅ። በፊልሙም እየመጣው ነው እንግዲህ ከነረዲ በረካ ጋር ቆንጆ ስራ ይዘን የሲኒማ ፊልም እየመጣው ነው። በቃ
Direct መደረግ የሚፈልጉ ዘፋኞች የት ነው የሚያገኙት?
ዲኤስቲቪ ላይ የሚተላለፈው?
አይ no፣ DSTV ላይ አሁን እየተላለፈ ያለ ሰራተኛ ፈልጉልኝ የተሰኘ ተከታታይ ከዋሲሁን በላይ ጋር አለ።
ነው።
እሱንም ተጋበዙልኝ።
እሺ፣ እናመሰግናለን።
አመሰግናለሁ።
እንግዶቻችን ሳሚና አዩ ስለመጣችሁ ሁለታችሁንም እጅግ አድርገን እናመሰግናቸዋለን። ክቡራትና ክቡራን ተመልካቾቻችን ሳምንት ስንሰነባበት ለዛሬ ተቀጣጥረናል። ዛሬ ደግሞ ጀምረን ይኸው ጨርሰናል። እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም ስለምታደርጉን አንደኛ ምርጫችሁ ሁላችን በአክብሮት አንዴ በጭብጨባ እናመስግናችሁ። ሰላም፣ ደስታ፣ ፍቅር ለሁላችን ደርሶ የአንድነት መንፈስ በልባችን ነግሶ ፈጣሪ አምላካችን አንድም ሰው ሳያጎል ጤናውን ለግሶ ለቀጣዩ ሳምንት ያደርሰን መልሶ። እናመሰግናለን። ሸበል ዓለም በሚለው እንሰነባበት።
ሆዲያ ያላለም ሸበላለም ሸበላለም ለኔ ባለም ላይ አንተ የለም።
ሸበላለም ሸበላለም
ለኔ ባለም ላይ
እንዳንቺ የለም።
ሆዲያ ያላለም ጓዳ ጎድጓዳው ማበጃጀት
ሆዲያ ያላለም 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 ሆዲያ ያላለም።
ምራቡ አይደል ይናፍቅ አንጀቴ ምየት ለፍቅር በገላህ ቅርቤ ናደም አልገዛ አላርፍ አለ ልቤ።
ሰላም ጤናን ፍቅርን በያላችሁበት እንመኛለን።
ሸበል ሸበል በል ሸበል በል ሸበል በሰቆጣው መንገድ ባንቻ ማመድ እንዴት አለቀልሽ የአባይ መንገድ።
አቀመሽኛሉ መድኃኒት በንቧይ።
ቀጣይ።
አቀመሽኛሉ መድኃኒት በንቧይ።
ከእኔ ላትደርሱ ምን ነው ባትነካኩ ይበይ እስቲ።
እኔ ላትደርሱ ምነው።
ኢትዮጵያ ሀገሬ ሞኝ ነሽ ተላላ።
ኢትዮጵያ ሀገሬ ሞኝ ነሽ ተላላ።
እንገድበዋለን አባይን በጋራ በዩማ።
እንገድበዋለን አባይን በጋራ። ሀረሪ ሽ ሽ።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣